من أضرار الجمعية ومفاسد الجمعية አይሁድና ነሷራዎች ጋር መመሳሰል አለባት። አይሁድን መምሰል የለብህም። አለባበስም ሆነ አደታቸውም ሆነ አካሄድም ሆነ በማንኛውም ነገር በአስተምሮትም ሆነ እነሱ መምሰል የለም፣ አይሁዶችን መምሰል የለም። ጀምዕያን መመስረትና ጀምዕያን ማስኬድ እነማንን መምሰል ነው? አይሁድና ነሷራዎችን መምሰል ነው፣ ብሎ ማሶኒያን መምሰል ነው። ኢባዳ ናት ኢባዳ አይደለችም ይላል። አይ በራሷ ኢባዳ አይደለችም ካልካቸው በቃ ቢድዓ አይደለችም። በዚህ በኩል ብቻ ነው የቢድዓን ቀዳዳ የሚያየው። እነማን ያመጡ? አይሁዶች። فهو أقبح وأقبح ይላል። አስጸያፊ አስቀያሚ ስነ ምግባር ነው አሉ። ሙስሊሞች ቢያመጡት እኮ አዲስ መጤ ከሆነ፣ አዲስ የመጣ የተፈጠረ ነገር ከሆነ ሙስሊሞች እንኳን ቢያመጡት ምን ነበር? አስጸያፊ ነው። فكيف إذا كان ممن لم يشرعه نبي قط፣ አንድ ነብይ ያልሄደበት አካሄድ ኩፋር ካመጣው ነገር ጋር መመሳሰል ይሄ በጣም أشد قبحا አስቀያሚነቱ የከፋ ነው ይላሉ። መሐመድ ሐሰን የሚባል አለ። በቲቪ አፍሪካ ራሱ እየመጣ እንትን ሲል የነበረ ሲያጭበረብር የነበረ ማለት ነው። ጀምዕይ እኮ ነው። ይኸው እነዚህን አርመዋቸዋል፣ ተናግረዋቸዋል፣ አይናገሩባቸውም። ተሻሽተው ነው የሚቀመጡት። አያቸው። አንተ ግን ከተናገርክባቸው ይቺ ጀምዕያ ጥሩ አይደለችም ካልክ እንደው بمجرد أن تكلمت እንደው أن خرجت هذه الكلمة ምን ይለዋል? ሀዳድይ ነው የሚለው። የተለያየ ነገር ይዞ እየተንኳተተ የሚመጣን እዛው ጣል ጥለህና ነው የምንለው። ሰሃቢዮች የነሱን ጎዳና መክለፍ፣ የታላላቅ የአማንያንን ጎዳና የአኢማዎችን ጎዳና መክለፍ ይሄ አደጋ ውስጥ ያስገባል። وكل ما لم يكن عليه السلف الصالح سلفنا الصالح የሌሉበት فليس من الدين የዲን አስተዋጽኦ ያለው ነገር አይደለም፣ ከዲንም አይደለም ማለት። እነ ኢማም ኢብኑ ተይሚያ رحمه الله ችግር አልተፈጠረባቸውም እንዴ? በዘመኑ እስር ቤት አይደል እንዴ የሞቱ? የዛን ጊዜ ጀምዕያ የሚባል አስተሳሰቡን አሰቡት እንዴ? እስኪ ተናዙል አድርግ፣ እስኪ ሳል አድርግ፣ በዚህ በመጣሁበት ነገር ከያዙ ጥሩ አይደለም ላስመስልና ልለፋሉ እንዴ? ግንዛቤ ይላሉ። بفهم السلف እኮ ነው የሚለው። ይሄንን ሁሉ እየሰራችሁ ነው بفهم السلف ዲናችሁን የያዛችሁት። የሰለፍያ ወጣት ማህበር አባላት በሙሉ የጥቅምት ወር ወርሃዊ ክፍያ በመምጣት እንድትከፍሉና ውዝ ፍዳ እስከመባል ድረስ ለሚስኪን እኮ ነቢ عليه الصلاة والسلام ያስቡ ነበር። ሶሐቢዮች እኮ ያስቡ ነበር። የዛን ጊዜ የቲም የለም እንዴ? ያ ሁሉ ቀውጥ፣ ስንት በሽተኛ አለ፣ ስንት መሳኪን አለ፣ ስንት ባሏ የሞተባት ሴት አለች። የዛን ጊዜ ወጣቱ እየተሰበሰብክ አባል አባል መስረተው ውዝ ፍዳ ያለባቸው አሉ እንዴ ነቢ عليه الصلاة والسلام? የየቲምን ገንዘብ የሚበሉ ጀምዕዮች ስሙ፣ ከሆዳቸው ውጭ እዚያ አስገቡ እየጠቀጠቁ እየበሉ ያሉት እሳት ነው። ወሰየስለውነ ሰዒራ ተቀጣጣይዋ ጀሃነም ውስጥ ይገባሉ እያለ አላህ እየዛተ ነው። እነ ሸይጣን የክዲቡ عليك ሸይጣን ይዋሻል፣ ቀጣፊ ነው ሸይጣን። ويقول لك ይልሃል اجمع ሰብስብ الأموال لكي تتصدق منها ሶደቃ እንድትሰጥ በቀኝ በግራ ምን አድርግ ይለዋል። ሰብስብ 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 ይለዋል። መድረሳም ትገነባለህ ይልሃል። ለየቲሞችም ትሰጣለህ ይልሃል ሸይጣን። የሚስኪኖችን ገንዘብ ማደኛ ያደረግከው ሆይ አሉ። ለዱንያ ፈጠራ ፈጠርክላት፣ ዘዴ ዘየድክላት፣ በሚገርም ዘዴ ዘዴ ዘየድክላት። تذهب بالدين ዲንህም ሙሉ በሙሉ የምታስወግድ ሆነ። فصرت مجنونا ራስህ እብድ ሆንክ بها በዱንያ አበድክ ሰከርክ። بعدما كنت دواء للمجانين የእብዶች መድኃኒት ከሆንክ በኋላ ዓሊም ነበርክ ታስተምር ነበር። የእብዶች መድኃኒት ከሆንክ በኋላ ራስህ አብደህ አረፍከው አሉ። ባለስልጣን በር አልደርስም ትል ነበረ ፍርፋሪ ለመልቀም እንደው ያየት ገባ። تقول ትል ጀመር أكرهت ተገድጄ ነው አለ። فماذا የታለ መገደድ? قالوا تصدق ሶደቃ ስጥ አሉ። لمحتاج ومسكين ለምስኪንና ለሙሕታጅ ለሆነ ለሚፈልግ ኧረ ስጥ ስጥ አሉ። የዲን ሰዎችና ጥሩ ሰዎች أهل الفضل ወደ ተባሉት ወደ እነሱ صندوق አስገባሉት፣ ወደ እነሱ ሳጥን ብጡነሁም ሆዳቸው صندوق التبرع የእርዳታ ድርጅት ማጠራቀሚያ ይሄ ሳጥን አይደለም፣ ዝም በለው ይሄ ነው ሳጥን። አንተ የምታስገባው እዛ ነው ኳኳኳኳ የሚለው ውስጥ አይደል? ነገር ግን እዚህ ውጧታለች ትገባለች።
ለሰብሳቢዎች፣ ለሰራተኞች ለነሱ ተጠቅመዋል። ለዚህኛው ግን የባም نعوذ بالله من زيغ ومن فتن فتنة المال داء العلم.
فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ጀምዕያ አስሏ ማሶኒ ወይንም ደግሞ ከማሶኒያ ጋር ግንኙነት ያላት እንደሆነች እንዲሁም የሂዝብያ መነሻ ዋና የመሰረት ድንጋይ እንደሆነች ባለፈው የተወሰነ ያክል ተመልክተን ነበረ። እና ጀምዕያ ወደ ዋናው ወደ መፋሲዶቿ ከመግባታችን በፊት አንድ የተወሰነ ነገር መናገር የምፈልገው ነገር አለ። እነሱ ጀምዕዮች ሲናገሩ ጀምዕያ የምትባለው ዑለማዎች የፈቀዷታለች በሹሩጥ ሙንضቢጣ ከሆነች እንችላለን ብለው ያመጡበት አካሄድ አለ። አህሉ ሱነት ወልጀማዓ ሰለፊዮች ግን አልጀምዕያ ሙብተዳዓቱን ሙሕደሳ ላ يعرفها السلف፣ ሰለፎቻችን የማያውቋት የሆነች ሙሕደሳ አዲስ መጤ ተቀጽላ ናት። እኛ እምነታችንም ይሄ ነው፣ የምናስተምረውም በዚህ ነው፣ አካሄዳችንም ይሄ ነው። ተግባባን አይደል? ጀምዕያ የተፈቀደች ያልተፈቀደች የሚባል ነገር ለየብቻ ነጣጥለን የምናይበት ምንም አይነት ነገር የለም። ጀምዕያ ምንድናት? ሙብተዲዓ ሙሕደሳ ናት። لا فرق بين التي أجازها بعض العلماء وبين التي اتفقوا على نهيها። ሙሉ በሙሉ ተስማምተው የከለከሏትም ትሁን የተወሰኑት በሽሩጥና በደዋቢጥ የፈቀዷትም ትሁን ሁሉም ሰለፎች አያውቋትም። ነብዩ عليه الصلاة والسلام አያውቋትም። እንደውም تدخل تحت قوله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። እኛ ዲን ውስጥ የሌለ የኛ ትእዛዝ የሌለበት ነገር ምንድነው ብለዋል ነብዩ عليه الصلاة والسلام? فهو رد أي مردود ተመላሽ ነው፣ ተቀባይነት የለውም ብለዋል ረሱል عليه الصلاة والسلام። ስለዚህ በዚህ መልኩ በዛ መልኩ እየተባለ በምንም አይነት መልኩ የምናንሸራሸረው ነገር የለም ማለት ነው። ሙሉ በሙሉ ውድቅ ናት፣ ሙሕደሳ ናት፣ አዲስ ናት፣ መጤ ናት፣ መጤ ናት። ولأنها لا تنفك عن التحزب ከተሐዙብ ደግሞ አትርቅም፣ የተሐዙብ መነሻ ናት። ስለዚህ ይሄ እንደማይቻል ግልጽና ግልጽ ነው። እነሱ ግን ምን ይላሉ? አይ እኛም እኮ እንቃወማለን። የትኛዋን? ያትኛዋን እንቃወማታለን። ተሐዙብ ያለባት ምን ያለበት ሸርጥ ያላሟላችው ነው የሚሉት። ሲናገሩ የሚናገሩት ይህ አይነት ይህ አይነት ይህ አይነት አይሉ ምንድነው የሚሉት? ዑለማዎች ያልፈቀዷ ሸርጡን ያላሟላች ይላሉ። ሸርጧ ያሟላቸዋን እንፈቅዳለን፣ ሸርጡ ያላሟላቸዋን አንፈቅድም ይላሉ። በጥቅሉ ነው ይሄን የሚናገሩት። ተመልከቱ። ይሄ እነሱ ያሉበት ግን ሸርጡን ያሟላ ነው ያላሟላ ነው የሚባለው ነገር ውስጥ አይደለም እነሱ የሚገቡት። ሸርጡ ያሟላ ያሟላው ይቻላል በቃ። ስለዚህ እያመጣ ጀምዕያ መጠቅጠቅ ነው። ሸርጡ አሟልቷል እያልክ ማለት ነው። ሸርጡ ተሟልቷል እያልክ ማስገባት ብቻ ነው። ሸርጡ ያልተሟላ የሚባል እነሱ አካሄዳቸው ይሄ ነዋ። መጀመሪያ ለምን ትከፍላላችሁ? መጀመሪያ የለም አስሏ የለችም የለችም። ሰለፎቻችን ጀምዕያ ሳይኖር መሳኪኖች የዘካ ገንዘብ እጃቸው ሲገባ ነበር። የሶደቃ ገንዘብ እጃቸው ሲገባ ነበር። ዕልምም ሆነ ተዓሉምም ሆነ ተዕሊምም ከጫፍ እስከ ጫፍ አኢማዎች ሁሉ ተፈጥረዋል። በምን ያለ ጀምዕያ ያ ሁሉ ዑለማ ያ ሁሉ አኢማ የተፈጠረው ወይንም ያ ሁሉ አኢማ የተገኘው በምንድን ነው? በጀምዕያ ነው እንዴ? አይደለም። ያለ ጀምዕያ ራሱ እየፈለገ እየሄደ ነው ዕልም ያወጣው። ዑለማ አጅላ ዱዓት ታላላቅ ሰዎች ተፈጥረዋል ያለ ጀምዕያ። ስለዚህ አሁን እኮ ያለ ጀምዕያ ዳዕዋ የማይሄድና የማይሰምር አስመሰሉት። ሱብሃንአላህ። እስኪ ሁለት ከፈሉት እንደው እንበልና እሺ ከፈላችሁት ምን አይነትና ምን አይነት ሁለት ጀምዕያ ጀምዕየቱ ሙኻሊፋ ሊደዋቢጥ ወጀምዕየቱ ሙንضቢጣ ቢደዋቢጥ ወሽሩጥ ብለው ከፈሉ። አንደኛዋ ጀምዕያ ሽሩጦችን የምትቃረን ሊሏል። ሌላዋስ መስፈርቱን ጠብቃ ዑለማዎች ከፊል ዑለማዎች ያስቀመጧትን መስፈርት ጠብቃ የምትሄድ እንደዛ ነው አይደለም የሚሉት? እሺ እንየው ምን እንደሆነ ታውቃላችሁ? الجمعية التي انضبطت بالشروط የሚሏት ራሷ ያቺ ጀምዕያ በምንም አይነት መልኩ ሙንቦቢጥ የሆነ ጀምዕያ على وجه الأرض አይገኝም፣ የለም አይገኝም። እንዴት مع أنها غير موجودة في الواقع። አንደኛ بل هذا مجرد تصور ذهني፣ تصورا ذهني ብቻ በአእምሮህ ብቻ ሸርጡን ያሟላች ብለህ ታስባለህ እንጂ ምድር ላይ አታገኛትም። في أرض الواقع አትገኝም። አንደኛ ይሄ ነው። እነሱ ሸርጥ አሟልታ ትፈቀዳለች የሚሏት መጀመሪያ የለችም፣ ጭራሽ የለችም። እንደዚህ አይነት ጭራሽ ሸርጡን አሟላች የምትባል የለችም። ይሄ من باب التضليل ومن باب التلبيس የተጠቀሙት ነው። በኡማው ላይ የተጠቀሙት ተልቢስ ነው፣ ተድሊል ነው፣ ማጭበርበሪያ ነው የተጠቀሙት እንጂ ሸርጡን ያሟላች የምትባል ነገር ሊገኝም አይችልም፣ አይገኝም። شروط العلماء وضوابطه بعض العلماء ያስቀመጡት የሆነ ሸርጥ፣ بعض العلماء ያስቀመጡት ሸርጥ፣ بعض العلماء ያስቀመጡት ሸርጥ ራሱ حبر على ورق ነው የምንለው። ዑለማዎች ፈቅደው እንትን አስቀምጠውታል የተባለው ሸርጥ ራሱ حبر على ورق ነው የሚባለው። ዝም ብሎ ወረቀት ላይ የሰፈረ ብቻ ነው፣ ምድር ላይ አታገኘውም። في أرض الواقع የለም የለም። ያቺው ራሷ ተፈቅዳለች የሚሏት እኮ ነው። ራሷ ተፈቅዳለች የሚሏት በተጨባጭ ምድር ላይ አታገኛትም። ሸርጧን አሟልታለች የምትባልና እነሱ ፈቀዷት የተባለችው ራሷ አትገኝም። ለምን ብትሉ መጀመሪያ የምትገኘው ከምን ስር ነው? لأنها لا ترخص إلا أن تكون على أساس النظام الديمقراطي كالانتخابات والتصويت። ምክንያቱም መጀመሪያ ጀምዕያ የምትሰጠው በምን ስር ነው? በዲሞክራሲ ስር ነው። በዚህ ስር ነው የምትወጣው። መጀመሪያ ይሄ ነው ማህበሩን ለመፍጠር መንደርደሪያ ይሄ ነው በቃ። ስለዚህ እንዴት አድርገህ ነው የምታገኛት? አታገኛትም፣ አትገኝም። አታ ራሱ ብትገኝም መጀመሪያ ሙሕደት ናት ነው እኮ የምንላቸው። ራሱ የራሳቸውን ስንነጋገር እኮ የራሳቸውን ሌላ ما من جمعية እንደው ما من جمعية إلا وهي واقعة في هذه المفاسد التي سنذكرها إن شاء الله። ወደፊት የምንጠቅሳቸው መፋሲዶች አሉ። እዛ ውስጥ መግባቷ አይቀሬ ነው፣ አይቀሬ ነው። እዛ ውስጥ መግባቷ አይቀሬ ነው። እያንዳንዷ ጀምዕያ أو بعضها የምንቆጥራቸው መፋሲዶች ወይ ከፊል ውስጥ ትዘፈቃለች። ግን بين مقلة ومستكثر አለ። ትንሽ ትንሽ ከጥፋቱም ይሰራል፣ ብዙ ከጥፋቱ የሚሰራ ይኖራል። ልዩነታቸው ይሄ ነው። ይሄ ደግሞ والقلة لا تنفي الحكم بالمنع፣ የጥፋቱ ማነስ ደግሞ መከልከሉን አያግድም፣ ይከለከላል። ትንሽ ጥፋት ካለበት እዛው ዋናው ጋር አብረህ በጅምላ ነው የሚከለከለው። ይሄ ግልጽ ነው። ይሄ ግልጽ ነው። አሁን ጀምዕያ ትፈቀዳለች በሚለው ሸርጡን አሟልታለች በሚባለው እምብዛም ምንም ወሬም የምናወራበት የምንነጋገርበትም ጊዜ የምንጨርስበትም አይደለም፣ የምንጨቃጨቅበትም አይደለም። ለምን የለም ተሰውሩን ዚህንይ ነው፣ አእምሮዊ አስተሳሰብ እንጂ في أرض الواقع በተጨባጭ ምድር ላይ አታገኛትም። ያችን እነሱ የሚሏትም ሐታ እሷ እንኳ ብትገኝ ምንድናት ብለናል? ሙህደሳ ናት፣ ሙብተዲዓ ናት። ሰለፎቻችን አያውቋትም። ሰለፎቻችን አያውቋትም። ነቢዩም عليه الصلاة والسلام አያውቋትም፣ አያውቁም። ስለዚህ ይኸው ልንገራችሁማ مفاسد الجمعية የጀምዕያ መፋሲድ ሸይኽ የሕያ ያስቀመጧት አለች። እነሱን ነገራችሁና ወደ መፋሲዶቹ እገባለሁ ኢንሻአላህ። በጥቅሉ እንዲህ ብለው የተናገሩት አለ። مفاسد الجمعية በዙልቀዒዳ በ1426 ነው record የተደረገው፣ እሳቸው የተናገሩት ነው። እንዲህ ይላሉ። አንደኛ أنها ليست من طريقة السلف الصالح የሰለፉን الصالح ጎዳና አካሄድ አይደለችም። ምን ጀምዕያ የነሱ አካሄድ አይደለችም። አንድ ሁለተኛ مشغلة عن طلب العلم ከዕልም ባተሌት ታደርግሃለች። ዕልም ላይ ጀምዕያ የለም አይሯሯጥም። እንደው ከተሯሯጡ የሚባሉ የሚሯሯጡት ምንድን ናቸው? ተማሪዎች አሉ ዩኒቨርሲቲ ውስጥ የሚሯሯጡ የዋሆች ማለት ነው። እነዛ ተጠልፈው የገቡት እንደው ከተሯሯጡ፣ አለበለዚያ ሌላው busy ነው። Busy ነጋዴ busy ነው በጣም። ሶስተኛ إهانة النفس بالتسولات በልመና ራሳቸውን ያሳንሳሉ፣ ራሳቸውን ያዋርዳሉ። ምንድን ናቸው? መለስተኛ ላሊበላዎች ናቸው። ላሊበላዎች ማለት ትችላለህ፣ በዚህ ግለጻቸው። ላሊበላዎች ናቸው። አባውዴ ማለት ነው።
አባውዴ የሶደቃ ሐዲስ እየተናገሩ ያካብታሉ፣ እንመጣበታለን። አራተኛ التساهل في المعاملة مع البنوك الربوية፣ በአራጣ የሚሰራ ባንክ ጋር በቀላሉ ተነስተው ከሱ ጋር ይንቀሳቀሳሉ። የራስን ገንዘብ ካስቀመጥኩ ታዲያ የዲኔን እንዴት አላስቀመጥም የሚለው ሹብሃለች፣ እንመጣባታለን ኢንሻአላህ። ኢንሻአላህ መጀመሪያ እዚህ ደረጃ እንዳደርሳችሁ ለምን ገባችሁ ነው። እኛ ጀምዕያ ውስጥ ካልገባችሁ እኮ ወደ ሪባ የሚያሯሩጥ ነገር ውስጥ አትገቡም ነበር። ለምን ጀምዕያዋ መሰረት? አይ ጀምዕያዋ ከተመሰረተች በኋላ እስኪ አስበው 10 ሚሊዮን 8 ሚሊዮን ብር ተዋጣ፣ የት እናስገባው የጀምዕያውን ገንዘብ? የት መጀመሪያ ጀምዕያውን ለመሰረት ተገባና። አምስተኛ الولاء والبراء من أجلها፣ ለጀምዕያዋ ሲሉ ወላእ በራእ ይመሰርታሉ። ወላእ በራእ ضيق ብትናገራቸው አደጋ ነው። እዛ ውስጣቸው ያሉት ታሽተው ታሽተው ተቀምጠዋል። እንደው ይቺ ጀምዕያ እኮ እነዚህ ጀምዕዮች እኮ አበላሹ ብሎ አንድም አይናገራቸው፣ ዝም ነው። ከላይ ያሉትን ጀምዕዮች ለምሳሌ ኤልያስ አህመድን ይናገሩታል እንዴ? አይናገሩትም። እዛ ጀምዕያው እየተቀቀሉ ሷሊህ የሚባል አለ ይናገሩታል። መሐመድ ሐሰን የሚባል አለ በቲቪ አፍሪካ ራሱ እየመጣ እንትን ሲል የነበረ ሲያጭበረብር የነበረ ማለት ነው። ጀምዕይ እኮ ነው። ይኸው እነዚህን አርመዋቸዋል፣ ተናግረዋቸዋል፣ አይናገሩባቸውም። ተሻሽተው ነው የሚቀመጡት። አያቸው። አንተ ግን ከተናገርክባቸው ይቺ ጀምዕያ ጥሩ አይደለችም ካልክ እንደው بمجرد أن تكلمت እንደው أن خرجت هذه الكلمة ምን ይለዋል? ሀዳድይ ነው የሚለው። ቶሎ ወደዛ ነው የሚወረውረው። ለምን ጀምዕያቸው ሊበክተነዋል። ተመልከት፣ ወላ በራ ከራሳቸው ከጀምዕይ ውጭ ያለ ዳዕዋ ያደርጋል እነሱ ጋር ሄዶ አይቀበሉም። ጀምዕያዋን አህለን ወሰህለን ብሎ የተቀበለ ጀምዕያዋ ጥሩ ናት ያለ አካሄዷ ጥሩ ናት ቀጥሉበት ያላቸው ያወደሳቸው ሸህ ኢልያስ ያለ ሸህ ኢልያስ ያለ ወይም ደግሞ ዳዒ እንትና ያለ ይሄን ያለ ነው መድረክ ከተሰጠ የሚሰጠው። እዛው እርስ በርሳቸው እኮ ትንሽ ወደ ኋላ ያፈገፈገውን አይሰጡትም እኮ አይሰጡትም። እሱ ጥሩ አይደለም ጀምዕያ ላይ ያለው አቋም ይባላል። እዛው ራሱ እየተልከሰከሰ ማለት ነው። ያው ምን አለ ማለት ነው ወላ በራ አላቸው በጀምዕያዋ ላይ ራሱ ይመሰርታሉ። ይሄ ራሱ ያወጣባቸዋል። አምስተኛ ስድስተኛ التساهل في تصوير ذوات الأرواح፣ ذوات الأرواح ን በቀረጻ ላይ ደግሞ ነገሩን ቀለል አድርገው በቸልተኝነት ያደርጉታል። ይሄ ቀረጻ ያካሂዳሉ። ለምን አንተ ይሄም ራሱ የምንመጣበት ነው። ተሰውር ራሱን ችሎ ይመጣላቸዋል ኢንሻአላህ። እዛ ላይ ቢመጣበት ይሻላል። ሰባተኛ الانتخابات ምርጫ አለበት። ምርጫ አለ። ውስጥ ላይ ምርጫ አለ። አዎ በየሁለት ዓመቱ ጠቅላዩ ዋናው ይመረጣል። ይሄ ወረቀቱ ላይ ራሱ የተጻፈ ነው። በእንዳቸው ላይ ወይንም ደግሞ እንትኑ ላይ ማለት ነው አስቀመጡት። ያው ፕሮግራሙ ያወጡበት ወደ 15 ቅጽ ነው። 15ቱ ገጽ ላይ አንዱ ቦታ ላይ ምንድነው انتخابات መመረጥ አለበት። የአካባቢው የጀምዕያዋ ኃላፊ፣ የጀምዕያዋ ጸሐፊ፣ የጀምዕያዋ ምን ምርጫ መደረግ አለበት ይላሉ። ይቺ የምን ውላጅ ናት? انتخابات የምን ውላጅ ናት? ግቡበት። ሰባተኛ الخيانة في الدعوة والغش فيها፣ ዳዕዋ ላይ ማጭበርበር፣ ዳዕዋ ላይ ማታለል፣ ይችም ትጨመርባታለች። ሰዎችን ያታልሏቸዋል፣ ሰዎችን ያታልሏቸዋል። የሚቆጡ ከሆነ የሆነ ነገር የሚነሳ ከሆነ አይናገሯቸውም። ሀብታም ሆኖ ለጀምዕያዋ ገቢ የሚያደርግ ከሆነ መጥፎ ነገር ቢሰራ እንኳን ራሱ አይናገሩትም። غش እኮ ነው ይሄ ማታለል ማጭበርበር እኮ ነው። ከኢኽዋንዮች የመጣ ነው። ለዚህ ነው ኢኽዋንዮች ናቸው የምንለው። ዘጠነኛ التخوض في مال الله بغير حق፣ ያለ መብታቸው በማይገባቸው መልኩ በአላህ ገንዘብ ውስጥ ጣልቃ መግባት። አስረኛ كثرة التنازلات والاستحسانات፣ የተለያዩ ነገራቶችን ጥሩ ናቸው ማለትና እንዲሁም ተናዙል ማድረግ ከዳዕዋቸው። ይቺ ጀምዕያዋ እንዳትፈርስ ምን ሸርጥ ይጠብቃሉ? ጀምዕያዋ ፍቃድ በወጣበት አቅጣጫ ላይ ነው የሚሄዱ እንጂ ሸሪዓ በሚመራቸው አይደለም። ለምን ትንሽ ለቀቅ ካደረጉ ይቀማላ። ያች እንዳትቀማ ምን ያደርጋሉ? ተናዙል ውርድ ይወርዳሉ። 11ኛ ذريعة إلى تفرق الأمة وتشتيتها وتحزيبها፣ ኡማውን ወደ መሰነጣጠቅ ወደ መከፋፈልና ምን ወደ ማድረግ ወደ ተሐዙብ ትወስዳለች፣ ወደ ተሐዙብ ትወስዳለች። 12ኛ وهي تعتبر فيروسا للدعوة السلفية፣ ለዳዕወተ ሰለፊያ ቫይረስ ናት ይላሉ። ቫይረስ ናት። ማናት እሷ? ማናት? ጀምዕያ ቫይረስ ናት፣ ቫይረስ ናት። ወደ ዋናው ውስጥ ልግባላችሁ። እነዚህ አሁን ብዙውን አላመጣውም። ከነዚህ ውስጥ የተወሰኑትን አይላቸዋለሁ ኢንሻአላህ። አንደኛ هي مخالفة لدعوة السلف ከሰለፍ لطريقة السلف ከሰለፎቻችን አካሄድ ጋር ሙሉ በሙሉ የምትቃረናት፣ ከሰለፎች ጋር የምትቃረናት፣ ከሰለፎቻችን ጋር ትቃረናለች። ከሰለፎቻችን ጋር የሚቃረን የሆነ ዳዕዋ ደግሞ ምንድነው? ሙብተዳዓ የሆነ የተፈጠረ የፈጠራ ውጤት ነው። አንደኛ ከሰለፎቻችን ደግሞ መቃረን የለብንም። ይሄንን እንወቅ። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala እንዲህ ሲል ያዘናል። فليحذر الذين ያስጠነቅቀናል። فليحذر الذين يخالفون عن أمره የመላእክተኛውን ትእዛዝ የሚቃረኑት ይጠንቀቁ እያለ ነው። أن تصيبهم فتنة ፈተና እንዳይደርስባቸው ይጠንቀቁ። أو يصيبهم عذاب أليم አሳማሚ ቅጣት እንዳይደርስባቸው ይጠንቀቁ፣ እሱን እንዳይኸልፉ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ መጠንቀቅ አለብን። መላእክተኛው ባስተማሩት መልኩ መላእክተኛው ጀምዕያ ሙቅተዲ ከመሆኗ ጋር መቋቋም የሚያስፈርዳት ነገር ከመኖሩ ጋር ጀምዕያ አላቋቋሙም፣ ማህበር አላቋቋሙም። ዳዕዋቸውን እሳቸው ባስኬዱት መልኩ ነው መሄድ አለብን። እሳቸው እንዳስረከቡን ነው። ይቺ ተጠቅማለች እያል የተለያየ ነገር ይዞ እየተንኳተተ የሚመጣን እዛው ጣል ጥለህና ነው የምንለው። ጥለህና ከነ ቡትቶ ወደዚህ መምጣት የለብህም፣ ጣል አስቀምጥ፣ ወደዛ ጣለው፣ ይሄ የተበላሸ ነው ነው የምንለው። አላህ Subhanahu Wa Ta'ala እንዲህ ሲል አስጠንቅቋል። ወመን ዩሻቂቅ الرسول መላእክተኛውን የሚቃረን من بعد ما تبين له الهدى መመሪያው ቅኑ መስመር ግልጽ ከሆነለት ከተብራራለት በኋላ ወየተቢዕ ገይረ ሰቢል المؤمنين ከአማንያን ጎዳና ውጭ ያለን ጎዳና የሚከተል ንወልህ ማ ተወላ ወደ ዞረበት እናዞረዋለን እያለ ነው አላህ። ወኑስሊሂ ጀሃነም ጀሃነም እንከተዋለን፣ ወሳአት መሲራ መመለሻነቷ ምንኛ ከፋ ይላል አላህ Subhanahu Wa Ta'ala። የአማንያንን ጎዳና የተቃረነ አማንያን ሲል ደግሞ እነማን ናቸው? الصحابة يدخلون فيه دخولا أوليا መጀመሪያ ግንባር ቀደም የሚገቡ ሰሐቢዮች ናቸው። ሰሐቢዮች የነሱን ጎዳና መኽለፍ፣ የታላላቅ የአማንያንን ጎዳና የአኢማዎችን ጎዳና መኽለፍ ይሄ አደጋ ውስጥ ያስገባል። ጀምዕያ ትኸልፋለች አትኸልፍም? ትኸልፋለች። እስኪ ማን ሶሐባ ነው የሚያውቃት? እስኪ ከአኢማዎች እነማን ናቸው የሚያውቋት? እነ ኢማሙ አህመድ ናቸው የሚያውቋት? እነ ኢማሙ ማሊክ ናቸው የሚያውቋት? እነ ኢማሙ ሻፊዒ ያውቋታል? እነ ሱፊያን ተውሪ ያውቋታል? እነ ኢማሙ አልአውዛዒ ያውቋታል? ብሎም እነ ኢብኑል ቀይም እነ ኢብኑ ተይሚያ ያውቋታል? እነ ሙሐመድ ኢብኑ አብዱል ወሃብ ያውቋታል? አያውቋትም። አኢማዎች አያውቋትም። ስለዚህ እነሱን መኽለፍ አደጋ ውስጥ የሚያስገባ ነገር ነው ማለት ነው። ብሎም ነብዩን عليه الصلاة والسلام መኽለፍ ረሱሉ عليه الصلاة والسلام እንዲህ ብለው በሐዲሳቸው ተናግረዋል። ኢማም አልቡኻሪ በተናገሩት عن عائشة رضي الله تعالى عنها قالت አይሻ እንዲህ ትላለች፣ قال رسول الله صلى الله عليه وسلم መላእክተኛው ነብይ عليه الصلاة والسلام እንዲህ አሉ፣ من أحدث في أمرنا هذا በዚህ በእኛ ዲን ውስጥ አዲስ ያመጣ ما ليس منه ما ليس فيه የሌለ የሆነን ማለት ነው፣ فهو رد أي مردود ተመላሽ ነው፣ ተቀባይነት የለውም ብለዋል ነብዩ عليه الصلاة والسلام። አሁን ኢማም ሙስሊም رحمه الله በዘገቡት عن عائشة رضي الله تعالى عنها قالت قال أن رسول الله صلى الله عليه وسلم የአላህ መልእክተኛ ቃል እንዲህ ብለዋል። ምናሉ? من عمل عملا ስራ የሰራ ليس عليه أمرنا የኛ ትእዛዝ የሌለበትን فهو رد ተመላሽ ነው ተቀባይነት የለውም ብለዋል መልእክተኛው ነብይ عليه الصلاة والسلام። አጠር ነው ማድርግላችሁ፣ በጣም ብዙ ነው በዚህ ላይ ያሉ ሐዲሶች፣ በጣም ብዙ ሐዲሶች አሉ። ነብይ عليه الصلاة والسلام እንዲሁም ኢማሙ ትርሚዚ በዘገቡት عن عرباض ابن سارية عن العرباض ابن سارية رضي الله تعالى عنه መልእክተኛው وعظنا رسول الله صلى الله عليه وسلم መልእክተኛው መከሩን يوما بعد صلاة الغداة موعظة بليغة በጣም ልብ የሚነካ ምክር መከሩና አለ መልእክተኛው። ذرفت منها العيون አይኖች ያነቡላት ምክር መከሩን፣ ووجلت منها القلوب ልቦች የራዱላት የሆነችን ምክር መከሩና አለ። فقال رجل አንዱ ሰው እንዲህ አላቸው መልእክተኛውን إن هذه موعظة مودع ኧረ ይህች የተሰናባች ምክር ትመስላለች። فماذا تعهد إلينا يا رسول الله ምን ትመክሩናለሁ? ምን አደራ ትሉናለሁ? ምን ትናዘዙናለሁ يا رسول الله አላቸው። قال መልእክተኛው እንዲህ አሉ፣ أوصيكم بتقوى الله አላህን ፍሩ ብዬ አደራ እላችኋለሁ። والسمع والطاعة የመስማትን የመታዘዝን ነገር አደራ። وإن عبد حبشي ሐበሺ ባሪያ እንኳ ቢሾምባችሁ አሉ መልእክተኛው። فإنه من يعش منكم ከእናንተ ዕድሜ የሰጠው አሉ መልእክተኛው ير اختلافا كثيرا ብዙ ነገርን ማየቱ አይቀርም አሉ። وإياكم ومحدثات الأمور አዳዲስን ነገር አደራችሁን አሉ መልእክተኛው። አዳዲስን ነገር አደራ አሉ። فإنها ضلالة አዳዲስ መጤ ተለጣፊ የተፈበረከ ነገር እዲኑ ላይ ምንድነው? ቢድዓ ነው፣ ቢድዓ ነው፣ ፈጠራ ነው፣ ፈጠራ ነው፣ ፈጠራ ነው፣ ጥመት ነው።
فإنها ضلالة ጥመት ናት አሉ ነቢ عليه الصلاة والسلام። فمن أدرك ذلك منكم ያንን ጊዜ ከእናንተ ያገኘው የደረሰበት አሉ فعليكم بسنتي አደራ የኔን ሱና وسنة الخلفاء الراشدين المهديين የቅን ምትኮችንም የነሱንም ሱና አደራ አሉ ነቢ عليه الصلاة والسلام ከነብዩ ይዘው የሚያደርሱንን ማለት ነው። عضوا عليها ነክሳችሁ ያዙ አሉ መላእክተኛው። بالنواجذ በመንጋጋችሁ ነክሳችሁ ያዙ አሉ። ይሄ የመላእክተኛው አደራ ነው። ሱና በመንጋጋ ይሄ በሊግ የሆነ ገለጻ ነው አገላለጻቸው። ረሱሉ عليه الصلاة والسلام በእጃችሁ ያዙ፣ በፊት ጥርሳችሁ ያዙ አላሉም። በመንጋጋችሁ ያዙ። በመንጋጋ የያዝከው ነገር ሊያስጥልህ ሰው ቢመጣ እንኳ አብረህ ነው የምትጎተተው እንጂ አያመልጥህም፣ አይነጥቅህም። ስለዚህ አጥብቃችሁ ያዙ። ይሄ شدة التمسك ምን ያክል አጥብቀን መያዝ እንዳለብን መላእክተኛው እየነገሩን ነው። ሱና ላይ እንበርታ። ነብዩ عليه الصلاة والسلام የማያውቁትን አናውቅም። መላእክተኛው የማያውቁትን አናውቅም። ሰለፎቻችን የማያውቁትን ነገር አናውቅም። ይሄ ነው በቃ። ጀምዕያን አያውቋትም፣ አናውቃትም። እሷን ማቋቋም ማን ጋር መኻለፍ ነው? ሰለፎች ጋር መኻለፍ ነው። ይሄ ግልጽ ነው። ሌሎች ጥቅሶችን ልንገራችሁ ኢንሻአላህ። ምን ይሉናል? قال الخطيب البغدادي في شرف أصحاب الحديث ላይ ሲናገር እንዲህ ይላሉ። أخبر قال سمعت الأوزاعي يقول إمام الأوزاعي ሲሉ ሰማሁኝ ብሎ ኢማሙ አልአውዛዒ እንዲህ ብለዋል ሲሉ ይናገራሉ። ከኋላ ከኢማሙ አልአውዛዒ የያዘው ሰውዬ ማለት ነው። أخبرنا العباس بن الوليد ابن مزيد البيروضي قال أخبرني أبي قال سمعت الأوزاعي إمام الأوزاعي ሰማሁኝ ብሎ يقول እንዲህ ሲሉ ኢማሙ አልአውዛዒ እንዲህ አሉ፣ عليك بآثار من سلف عليك ያዝ አደራ بآثار من سلف የቀደምቶችን የድሮችን የጥንቶችን የጣቶችን የእነሱን ፈለግ ተከተል። وإن رفضك الناس ሰው ቢጠላህም እንኳ ሰው ቢጠላህም ይጥላ እንደፈለገ ማንን ተከተል? የነዛን የቀደምቶችን የደጋጎቹን የነሱን ጎዳና ያዝ። ሙጭጭ አድርገህ ነክተህ እሷን ያዝ እሷን ያዝ። وإن رفضك الناس ሰው ቢያገልህም እንኳ አንተ እነሱ ጋር ብቻ እንዳትቃረን እንዳትቃረን። ጀምዕያን እሰይ ካለክ ጀምዕያን ሸይላ ብለህ ከተቀበልክና ለነሱ የምታውጅ ከሆነ ይቀበሉሃል። እነሱ ላይ የምትናገር ከሆነ ሁሉም ሊደበድብህና ሊናገርብህ ይችላል። ይለፍልፉ፣ ይጩ። የእነሱ ጩኸት አያደነቁረንም። እኛ ተግባባን አይደል? ለምን ዋናው ትክክለኛ የምንመለከተው እኛ ጀምዕያ ውስጥ ያለውን ጎረምሳ ያለውን ወጣት ሳይሆን የምንመለከተው የሰለፎችን ጎዳና ነው። ሰለፎች አውቋታል እንደ አያውቋትም? ካላወቋት አናውቃትም። አለቀ በቃ አራት ነጥብ። ሌላ ምንም ነገር እኮ የለም። ግርግር የማያስነሳም እኮ ይሄ እኮ ውስጡ በሽታ ያለበት ካልሆነ በስተቀር እንጂ ግርግር የማያስነሳም። ሰለፎች አያውቋትም? አዎ አያውቋትም። ኧረ ጀምዕያን እንደው ማንም አያውቋትም አያውቋትም። አዎ አለቀ በቃ መተው ነው መተው። እነሱም ስለይሻል وإياك አደራህን አሉ እኒህ ታላቅ ኢማም ኢማሙል አውዛዒ وإياك ورأي الرجال አደራህን ተጠንቀቅ ማለት ነው። إياك አደራህን አደራህን ورأي الرجال የወንዶችን የሰዎችን አመለካከት እንዳትቀበል እሱ ሆነ አደጋ ውስጥ እንዳይከትህ ተጠንቀቅ። የሰለፎችን فاسألوا أهل الذكر إن كنتم لا تعلمون ብሏል አይደል እንዴ? አዎ ብሏል። فاسألوا أهل الذكر عن الذكر ነው የምንጠይቃቸው። فاسألوا أهل الذكر عن رأيهم አይደለም፣ ስለ አመለካከታቸው ስለ ራሳቸው ነጻ ፍትዋ አይደለም የምንጠይቃቸው። ስለምንድን ነው? ነብዩ ምን ብለዋል? አላህ በቁርአን ምን ብሏል? እንዴት ነው ብለህ ነው እንጂ የምትጠይቀው ስለ ራሳቸው አመለካከት አይደለም። فاسألوا أهل الذكر إن كنتم لا تعلمون። وإياك ورأي الرجال የሰዎችን አመለካከት አደራ፣ የሰዎችን አመለካከት ዙባል ማለት ነው፣ ፍግ እኮ ማለት ነው። የሰዎችን አመለካከት አደራ። ጀምዕያ ምንድናት? ሰዎች ያመጧት ፍግ ናት። ያውም ራሱ ቀራ የተባለ እንኳን አይደለም ያመጣት። ያመጣት ማን ነው? ማሶኒያ አይሁድ እኮ ነው። አይሁድ የፈጠራት ናት። የፖለቲካ ውጤት የአልማንያ የሴኩላሪዝም ውጤት እኮ ናት። የእሷ ውላጅ ናት። ስለዚህ ነው በየዲሞክራሲ ማንኛውም መዝገብ ላይ ሰፍራ ነው የምትመጣው። የትም ዓለም ላይ ትከተላለች። نعوذ بالله። وإن زخرفوا بالقول በንግግር ቢያስጌጡልህ ብታሸበርቅ እንኳ እንዳትከተል የነሱን ንግግር። فإن الأمر ينجلي ጉዳዩ ግልጽ ይሆንልሃል። أبشر وأنت على صراط مستقيم አንተ በቀጥተኛው መስመር ላይ ሆነህ ይላሉ። ማናቸው ያሉ? ኢማሙል አውዛዒ ኢማሙል አውዛዒ رحمه الله إمام الأوزاعي رحمه الله وهو أثر صحيح. وقال ابن أبي خيثمة رحمه الله ابن أبي خيثمة ደግሞ في كتاب العلم የሚባለው ላይ እንዲህ ይለናል። ምን ይላል?
قال عبد الله بن مسعود፣ ዓብዱላህ ብን መስዑድ እንዲህ አሉ፣ اتبعوا ተከተሉ፣ የተሰመረላቸውን መስመር ተከተላችሁ ተጓዙ። ولا تبتدعوا ፈጠራን አትፍጠሩ፣ እረፉ። فقد كفيتم በዚህ ላይ ተበቅታችኋል። ምንም ልፋት አይጠይቅም። ተሰምሮልህ አልቋል። መሄድ ብቻ ነው። አንተ ስርዓትህን ጠብቀህ ሳትዘናጋ መሄድ ብቻ ነው። ቅያሶች እየፈለግህ ጉድጓድ እንዳትገባ። ቀጥ ያለ መስመር ነው። ግልጽ የሆነ መስመር ነው። ያንን መስመር ተከትለ መሄድ ነው። ولا تبتدعوا فقد كفيتم وكل بدعة ضلالة ፈጠራ ሁሉ ምንድን ነው? ጥመት ነው፣ እንዳትፈጥሩ አደራ እያሉ ነው። قال الألباني رحمه الله هذا إسناد صحيح ነው ይላል። إسناد صحيح ነው ይላሉ። وفي الصارم المكي لابن عبد الهادي رحمه الله ገጽ 471 ላይ እንዲህ ይላሉ። قال ابن مسعود رضي الله تعالى عنه من كان منكم مستنا فليستن بمن قد مات فإن الحي لا تؤمن عليه الفتنة። ምን ይላሉ? አሁንም ዓብደላህ እብን መስዑድ من كان منكم مستنا ከእናንተ ውስጥ መንገድ ልከተል ያለ፣ ሱና ልከተል ያለ፣ فليستن بمن قد مات በባለፉት በቀደምቶቹ በጥንቶቹ በጧቶቹ እነሱን ተከትሎ ይጓዝ። فإن الحي لا تؤمن عليه الفتنة በሕይወት ያለ ሰው ፈተና አይታመንለትምና ይላሉ። እያስጠነቀቁን እኮ ነው። እንዳሉ أولئك أصحاب محمد صلى الله عليه وسلم ይኸው እነዛ የመላእክተኛው ሶሐቢዮች ባልደረቦች ናቸው። أبر هذه الأمة قلوبا ልባቸው ከሰው ልጅ ሁሉ ምርጥ የሆኑ ምርጥ የሆኑ ምርጥ የሆኑ፣ وأعمقها علما በእውቀትም ደግሞ ጥልቅ የሆነ እውቀት ያላቸው፣ وأقلها تكلفا በማያውቁት ነገር የማያድረቀረቁና እናውቃለን እናውቃለን የማይሉ፣ قوم اختارهم الله አላህ የመረጣቸው ህዝቦች ናቸው። لصحبة نبيه ነብዩን ለመወዳጀት አላህ የመረጣቸው ትውልዶች ናቸው። ولإقامة دينه ዲኑን ለማቋቋምም የመረጣቸው ናቸው አላህ የረሱል ሶሐቢዮች። فاعرفوا لهم حقهم ሐቃቸውን እወቁላቸው፣ አክብሯቸው፣ ውደዷቸው። وتمسكوا بهديهم የእነሱንም መመሪያ ቀን መስመር ተከተሉ፣ ከነሱ ኋላ ተከተሏቸው። فإنهم كانوا على الهدى المستقيم በቀጥተኛው መስመር ላይ ናቸውና አሉ። ስለዚህ እነማንን ተከተሉ እያሉ ነው? ሰሃቢዮችን። ሰሃቢዮች ያውቋታል እንዴ? አያውቋትም። አያውቋትም። ምንም አያስደነግጥም እኮ። እንደው ኮራ ዘና ደረትህን ነፋ አድርገህ የምትከራከራት ነገር ብትኖር ምንድናት? ጀምዕያ ኢኽዋንያ። ሁለቱም ጀምዕያ ኢኽዋንያ ምንድናት? ጀምዕየቱል ኢኽዋንያ ወጀምዕየቱል ማንያ ብለው እነዚህኞች ማውጣው ሁለቱም ምንድን ናቸው? ጀምዕዮች ናቸው። وفي الرسالة التدمرية لابن تيمية رحمه الله ኢብኑ ተይሚያ ሪሳለተ ተድሙርያ የሚባለው ገጽ 96 ላይ እንዲህ ይላል። وقال حذيفة بن اليمان رضي الله تعالى عنه ሁዘይፈቱ ብኑ اليمان እንዲህ አሉ፣ يا معشر القراء እናንተ አንባቢያን ሆይ አለ፣ እናንተ ቁራአቶች استقيموا ቀጥ በሉ አለ። وخذوا طريق من كان قبلكم ከእናንተ በስተፊት የነበሩትን ህዝቦች የእነሱን ጎዳና ያዙ ያዙ። فوالله لئن اتبعتم لقد سبقتم سبقا بعيدا ولئن أخذتم يمينا وشمالا لقد ضللتم ضلالا بعيدا። ምን ብሎ መከረ? እነሱን ከተከተላችሁ በትክክል ሩቅ የሆነ መቅደምን ታላቅ የሆነን ወደፊት መሄድን ሄዳችኋል አለ። ولئن أخذتم يمينا وشمالا ወደ ቀኝ ወደ ግራ ወደ ቀኝ ወደ ግራ ወደ ጀምዕያ ወደ ኢኽዋንያ ወደ ተሐዙብ ወደ ምንያ የምትሉ ከሆነ ግን لقد ضللتم ضلالا بعيدا የማትመለሱበት የሆነ ሩቅ የሆነን ጥመት ትጠማላችሁ ይላል። ይህንን ብሎ መከረ። ከሰለፎች ጎዳና ምን እንዳንል ነው? እንዳናፈነግጥ ነው። ሙጭጭ አድርገን ያዝ ነው። አሁን قال شيخ الإسلام رحمه الله كما في مجموع الفتاوى እንዲህ ይላሉ። ሙጀለድ 4 ላይ ገጽ 158 ላይ እንዲህ ይላሉ። وما أحسن ما قال الشافعي رحمه الله አላህ ይዘንላቸውና ኢማሙ ሻፊዒ እንደው ምንኛ ተናግረዋል አሉ። ምንኛ ተናግረዋል፣ የሚገርም ምክር ለግሰውናል አሉ። في رسالته ሪሳላቸው ላይ ማለት ነው። እንዳሉ ኢማሙ ሻፊዒ هم አሉ صحابة محمد የሙሐመድን ባልደረቦች هم فوقنا في كل علم በዕልምም የኛ በላይ ናቸው፣ وعقل በአቅላቸውም የኛ በላይ ናቸው፣ ودين በዲንም የኛ በላይ ናቸው፣ وفضل በደረጃም የኛ በላይ ናቸው፣ وكل سبب ينال به علم እውቀት በሚነገርበት በሚገኝበት ሁሉ የበላይ ናቸው፣ أو يدرك به هدى ቅንም በሚገኝበት ሁሉ የረሱል ሰሐቢዮች በሁሉም ግንባር ቀደም የበላይ ናቸው አሉ። እነሱ ያደረጉትን ነው መከተል ያለብን። ይኸው ተመልከቱ ምን እንደሚሉ። ورأيهم አመለካከታቸው لنا خير ለኛ የተሻለ ነው፣ من رأينا لأنفسنا እኛ ለራሳችን ከምናስበው እነሱ የሚያስቡልን ይበልጣል አሉ ኢማሙ ሻፊዒ። እነማንን እንከተል እያሉ ነው? ሰለፎችን እንመልከት። ከሰለፎች ኋላ ነው መጓዝ ያለብን። የሰለፎችን ግንዛቤ ነው መረዳት ያለብን። ለዚህ ነው ሰለፎቻችን አያውቋትም። አዎ አናውቃትም። አለቀ። አሁንም አራት ነጥብ፣ ሌላ 8 ነጥብ እንዳትል ጀምር። قال الإمام الشاطبي رحمه الله الله ይዘንላቸውና ፈትዋቸው ላይ ገጽ 250 ላይ እንዲህ ይላሉ። وكل ما لم يكن عليه السلف الصالح ሰለፉን الصالح የሌሉበት فليس من الدين የዲን አስተዋጽኦ ያለው ነገር አይደለም ከዲንም አይደለም አሉ። አይደለም። فقد كانوا أحرص على الخير በኸይር ላይ እኮ እንደነሱ ጉጉ አለ እንዴ? እንደነሱ የሚጓጉ አለ እንዴ? ኸይር ከየት እንዴት አድርገው መልካም መስራት እንዳለባቸው እኮ የሚሯሯጡ ናቸው የረሱሉ ሰሐቢይ رضي الله تعالى عنه። اليوم أكملت لكم الله سبحانه وتعالى فقد كانوا أحرص على الخير من هؤلاء فلو كان فيه خير لفعلوا ከነዚህኞቹ ይልቅ እነዛ ምን አላቸው? ለምርጥ የጓጉ ለመልካም ነገር የጓጉና ስግብግቦች ነበሩ። መልካም ነገር የሚሽቀዳደሙ ታላላቆች ነበሩ። እነዛ አዲስ ያመጡት እነዛ አስበው የሚያመጡት ነገር ለኛ ምንም አይነት ጥቅም የኛን አካሄድ የሚያስተካክል አይደለም። ሰለፎቻችን እያንዳንዱን ነገር ተመልክተውታል፣ አይተውታል። وقد قال الله تعالى اليوم أكملت لكم دينكم አለቀ። ስለዚህ አስተምህሮቶቻችንም ሆነ አካሄዳችን መልእክተኛው ነብይ አለይሂ ሰላቱ ወሰላም ባሰመሩትና እንዲሁም የረሱል ሶሐቢዮች በሄዱበት ላይ ነው መሄድ ያለብን። በዛ ላይ ነው መሄድ ያለብን። ወذلك ከዚች ላይ የምንይዝላችሁ ነው لأنه لم يثبت عن أحد من السلف ከሰለፎቻችን የተረጋገጠ ነገር የለም። لا في القرون المفضلة በባለፉት ክፍለ ዘመንም ይሁን ولا من بعدهم ከነሱም በኋላ በመጡት ይሁን የለም። قامت دعوته على هذه الطريقة በእነዚህ አሁን ባመጡት አይነት በእንደዚህ ማህበር በመመስረት ሰለፎች በዚህ ላይ አልፈዋል። በዚህ ላይ ዳዕዋቸውን አሰራጭተዋል። በዚህ ላይ አኢማዎችና ዱዓቶችን ፈጥረዋል። የለም እንደዚህ አይነት የላቸውም። ከማንም የተረጋገጠ አይደለም። وهم أحرص الناس لهدايتهم وإيصال الخير لهم ለፍጥረት ዓለም ለሰው ልጅ ለመላው የሰው ልጅ ዳዕዋው እንዲደርስ ከመጓጓታቸው ጋር ነገር ግን አልተጠቀሟትም ይችል። ስለዚህ እነሱ የራቁትን መራቅ አለብን። وأعلم الناس بمصالح هذه الدعوة ለዚች ዳዕዋ የሚጠቅመውን የሚበጀውን አውቀዋታል፣ ያውቁታል። ደግሞ ከሰለፎች በላይ እናውቃለን እንደኛ አናውቅም። እያወቁ ግን አልተጠቀሙም። እንደዚህ አይነት እነ ኢማም ኢብኑ ተይሚያ ረሂመሁላህ ችግር አልተፈጠረባቸውም እንደ በዘመኑ እስር ቤት አይደል እንደ የሞቱት? የዛን ጊዜ ጀምዕያ የሚባል አስተሳሰቡን አሰቡት እንዴ? እስኪ ተናዙል አድርግ፣ እስኪ ሳል አድርግ፣ በዚህ በመጣሁበት ነገር ከያዙ ጥሩ አይደለም ላስመስልና ልለፋሉ እንዴ? ይሄ ዶሩራ ይሆነኛል እንደዚህ ላድርግና ልተኛሉ እንዴ? አላሉ። ኢማሙ አህመድ ተገርፈዋል አይደል እንዴ? ኢማሙ አህመድ ተገርፈዋል ራሳቸውን እስከሚስቱ። እንደውም ተገርፈው ተገርፈው ራሳቸውን ስተው ልክ ባነው እንትን ብለው በሚነሱበት ሰዓት ራሳቸውን በሚያውቁበት ሰዓት ምን ይሉ ነበር? አልቁርአን ገይሩ መኽሉቅ ይሉ ነበር። ቁርአን ገይሩ መኽሉቅ ይሉ ነበር። ተመልከቱ፣ እንደነዚህ ቢሆን ኖሮ እኮ በቃ በሩራ አለሻል አድርግ ውረድ። እነዛ እኮ በአካል እየተመቱ እኮ ነው። እነዚህ ላይ ምን ደረሰባቸው? መውሁም በሆነ ገና ቅዠት በሆነ አስተሳሰብ እኮ ነው እዚህ ደረጃ እየደረሱ ያሉ። ይሄ በጣም የሚያስጠላና የሰለፎችን ግንዛቤ የሳተ ነው። ደግሞ የሚገርመው እኛ የሚያሳዝኑን እኮ ሌላ አይደለም፣ እያሳዘኑንና ወጣቱን እንደዚህ እያጭበረበሩብን ያሉት እኛ ሐዲስና ቁርአንን ነው የምንከተለው። ቢፈህሚ መን ይላሉ? በማን ግንዛቤ ይላሉ? ቢፈህሚ ሰለፍ እኮ ነው የሚሉት። እጅን እኮ ይናገሯታል። ቢፈህሚ ሰለፍ። እና ታዲያ እንደዚህ አይነት ነገር አዲስ እያመጣችሁ የሌለ ገና የሚቆጠር አጃኢብ አለ ወደፊት። ይሄንን ሁሉ እየሰራችሁ ነው ቢፈህሚ ሰለፍ ዲናችሁን የያዛችሁት። وقد قال إمام مالك رحمه الله لن يصلح آخر هذه الأمة إلا ما أصلح أولها። ይችን ኡማ መጨረሻዋን አያስተካክልም የመጀመሪያዎቹን ያስተካከለ እንጂ። የመጀመሪያዎቹን ያስተካከላቸው ደግሞ ቁርአንና ሐዲስ ነው። ቁርአንና ሐዲስ ነው። ያንን ነው መከተልና መገንዘብ መያዝ ያለብን ኢንሻአላህ። አንደኛ ይሄ ነው እንግዲህ ሙኻለፋቸው በዚህ ይሄዳል ማለት ነው። ሁለተኛ ከተመለከትነው ውስጥ አተሸቡሁ ቢልኩፋር ኩፋሮችን መመሳሰል አለባት። من أضرار الجمعية ومفاسد الجمعية እነማንን መምሰል አለባት? እነማንን ትመስላለች?
ኩፋሮችን አይሁድና ነሷራዎች ጋር መመሳሰል አለባት። አላህ Subhanahu Wa Ta'ala ደግሞ ይሄን ከልክሎናል፣ አይሁድ ነሷራዎች እንዳንመስል። ምን ብሏል አላህ? وقال تعالى ولا تكونوا من المشركين ከአጋሪያን አትሁኑ፣ من الذين فرقوا دينهم እነዛ ሃይማኖታቸውን የበታተኑ የሰነጣጠቁ ከነሱ አትሁኑ። وكانوا شيعا የተለያየ ፓርቲ የሆኑ كل حزب بما لديهم فرحون እያንዳንዱ ፓርቲ በራሱ ይደሰታል ይላል አላህ Subhanahu Wa Ta'ala። በራሱ ተደሳች ነው አለ። እንደነሱ እንዳትሆኑ ብሎናል። ዲናችን እንዳንሰነጣጠቅ። ስለዚህ መሰነጣጠቅና ዲንን መከፋፈል ተሐዙብ መፍጠር የነማን አካሄድ ነው? የኩፋሮች አካሄድ ነው። የሙሽሪኮች አካሄድ ነው። እንደነሱ እንዳትሆኑ እያለን ነው። ያው ተመልከቱማ قال الإمام مسلم رحمه الله ኢማም ሙስሊም በተናገሩት ሐዲስ ከአነስ እብኑ ማሊክ በተረጋገጠ ማለት ነው። أن اليهود كانوا إذا حاضت المرأة فيهم አይሁዶች መካከላቸው አንዲት ሴት ሀይድ በምታይበት ሰዓት لم يؤكلوها ولم يجامعوهن في البيوت አብረዋቸው አይበሉም፣ ግንኙነትም አያደርጓቸውም ነበር። ሴቶቻቸው ሚስቶቻቸው ሀይድ በሚያዩበት ሰዓት ምን አያደርጉም? አብረዋቸው አይበሉም፣ ግንኙነትም አያደርጉም፣ አብረዋቸውም አይበሉም። فسأل أصحاب النبي صلى الله عليه وسلم አብረዋቸውም አይሆኑም፣ አብረዋቸውም አይተኙም። فسأل أصحاب النبي صلى الله عليه وسلم النبي صلى الله عليه وسلم የረሱል ሰሐቢዮች ነብዩን عليه الصلاة والسلام ጠየቋቸው። فأنزل الله تعالى ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض የሚለው ቁርአን አንቀጽ መጣ። ይጠይቁሃል ስለ ሀይድ፣ እሱ ቆሻሻ ነው በላቸው፣ እናም ሴቶችን በሀይድ ጊዜ እራቁ በላቸው የሚለው አንቀጽ መጣ። ይሄ ሲመጣ فقال رسول الله صلى الله عليه وسلم ሰሃቦቻቸው መላእክተኛው እንዲህ አሏቸው፣ اصنعوا كل شيء إلا النكاح إلا الجماع፣ ሁሉንም ነገር ስሩ፣ ሚስቶቻችሁን አቅፋችሁ ተኙ፣ ችግር የለም አብሽሩ፣ ተጠቀሙ ሁሉንም፣ إلا النكاح ግንኙነት ብቻ እንዳታደርጉ ክልክል ነው እሱ ባይሆን አሏቸው መላእክተኛው ነብይ عليه الصلاة والسلام። ሁሉንም ነገር አድርጉ ያለው ማንን ይቃረናል? ማንን ይቃረናል? አይሁዶችን። አብሮ መብላትም የለም፣ አብሮ መቀመጥም የለም፣ አብሮ መተኛትም የለም፣ አብሮ ከነሱ ጋር መሆን የለም። የራሳቸው class ነው የሚሰጧቸው ለሴቶቻቸው። فقال رسول الله صلى الله عليه وسلم اصنعوا كل شيء إلا النكاح ብለው መላእክተኛው ተናገሩ። فبلغ ذلك اليهود فقالوا ለአይሁዶች ይሄ ነገር ደረሳቸው። እንዲህ አሉ አይሁዶች ما يريد هذا الرجل أن يدع من أمرنا شيئا إلا خالفنا فيه ይሄ ሰውዬ በቃ እኛ ጋር አንድ ነገር አይደርሰውም፣ አንድ ነገር አያገኝም፣ እኛም መቃረን ብቻ ነው እንደው ሐሳቡ አሉ። በቃ እኛም መለያየት እኛም መቃረን ብቻ ነው እንዳሉ። ይኸው አሁን እኛ ሴቶቻችን ጋር ስለማንበላ ብሉ አብሽሩ እያላቸው እኮ ነው። ስለዚህ ይሄ የነቢ عليه الصلاة والسلام ሀዲ ምን ነው የሚያሳየው? የአይሁዶችን አካሄድ መቃረን። የታባታቸው ጅብን አይሁድን መምሰል የለብህም። አለባበስም ሆነ አደታቸውም ሆነ አካሄድም ሆነ በማንኛውም ነገር በአስተምሮትም ሆነ እነሱን መምሰል የለም። አይሁዶችን መምሰል የለም፣ አይፈቀድም። ስለዚህ ይኸው በሀይድ እየተቃረናቸው በሴት እየተቃረናቸው በደዕዋ አካሄድ እንዴት ነው የማንቃረናቸው? ጀምዕያ የማን ናት? የአይሁዶች ናት። የአይሁዶች ስሪት ከአይሁዶች የመጣች ናት። ስለዚህ እነሱ መምሰል አለብን እንዴ? የለም። በሀይድ እንቃረናቸው ከተባለ በዚህኛው መቃረናችን ይሄ ግልጽ ነው ማለት ነው፣ ግልጽ ነው። ሸይኹል እስላም ረሂመሁላህ አሁንም እንዲህ ብለው የሚናገሩት አለ። ፊል ኢቅቲዳ ያስቀመጡት ነው። ጁዝ መጀመሪያው ጁዝ ላይ ነው፣ 229ኛው ገጽ ላይ እንዲህ ይላሉ። ከዓብደላህ እብን ዑመር የተያዘውን ሐዲስ قال قال رسول الله صلى الله عليه وسلم መላእክተኛው እንዲህ አሉ፣ من تشبه بقوم ሰዎችን የተመሳሰለ فهو منهم فهو إسناد جيد ጥሩ ሰነድ ነው ብለዋል። من تشبه بقوم ሰዎችን የተመሳሰለ فهو منهم ከነዛው ከሰዎች ይደመራል ብለዋል መላእክተኛው ነብይ عليه الصلاة والسلام አብዱላህ እብን ዑመር ነቅል ባደረጉት ማለት ነው። ተግባባን አይደል? ሰዎችን የመሰለ ስለዚህ አይሁዶችን መምሰል የለብንም። إنشاء الجمعية تشبه باليهود والنصارى ጀምዕያን መመስረትና ጀምዕያ ማስኬድ እነማንን መምሰል ነው? አይሁድና ነሷራዎችን መምሰል ነው ብሎ ማሶኒያን መምሰል ነው። እነሱን መምሰል ነው። ስለዚህ መራቅ አለብን። ስለዚህ መራቅ አለብን። አንድ ነገር ልንገራቸው። ያው ቃለ አልኢማም ኢብኑ ከሲር ረሂመሁላህ ከዚች ላይ ይዘው ያመጧት ነገር አለ። ففيه ያሉ በተፍሲራቸው ጁዝ አልአወል መጀመሪያው ላይ ገጽ 374 ላይ እንዲህ ይላሉ። ففيه دلالة على النهي الشديد ከባድ የሆነ ክልከላ እንዳለበት እያስረዱን ነው መላእክተኛው አሉ። والتهديد ዛቻም አለበት፣ والوعيد ማስፈራሪያ አለበት። على التشبه بالكفار ካፊሮችን መምሰል እንደሌለብን እያስፈራሩ ነው ነብይ عليه الصلاة والسلام። አደራ እንዳትመስሉ ብለው እየዛቱ ነው። بالكفار في أقوالهم በንግግራቸው፣ وأفعالهم በድርጊታቸው፣ ولباسهم በልብሳቸው፣ وأعيادهم በበዓላቸው እነሱን መምሰል እንደሌለብን።
ولباسهم አምጣው እዚህ ይኸው ቃሪያ ሱሪ ሱሪ የሚባል ነገር እየተከለከልን ነው። በዚህ እየሰማን ነው ሐዲስ من تشبه بقوم فهو منهم። አሳጥረ በቃ የሆነ ጥብብ ባለ ነገር ውስጥ ብቻ አይደለም፣ በአንዲት ነገር አይደለም የሚተረጎመው። እነሱን መምሰል የለብንም። በምን? في أقوالهم وأفعالهم ولباسهم وأعيادهم እነሱን መምሰል የለብንም። ለዚህ ነው ይሄ ጀምዕያ ምንድን ነው? የእነሱ ስራ አይደል እንዴ? እነሱን መምሰል የለብንም። አለቀ በቃ። እነሱን መምሰል የለብንም። ልብስህን ቀይር፣ ልብስህን ቀይር፣ እስላማዊ አድርገው። በቃ ይሄ ነው ግልጽ ያለ ነገር። وغير ذلك من أمورهم التي لم تشرع لنا ለኛ ያልተሸርዐ ولا نقرر عليها ወይንም ደግሞ ኢቅራር ያልተደረግንባት የሆነ ያልተፈቀደልን የሆነ ሸሪዓ ያልቀረጸልን የሆነ ነገር እነሱ የሰሩትን አምጥተን እኛ ውስጥ ማስገባት ይሄ ክልክል ነው። በእነሱ ተሸቡ፣ በአይሁዶች ተሸቡ። በዚህ ነው የሚመልሱላቸው እኮ ሌሎች። وقد علم مما تقدم أن هذه الطريقة جاءت من الغرب እንደምናውቀው ከምዕራባውያን ነው ጀምዕያ የመጣችው። وأسست على وفق قوانينهم በእነሱ ህግ ነው ስትወጣም የምትወጣው። በራስ ሸርጥ ነው እንዴ? ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄ ይሁንልኝ፣ ይሄ ይሁንልኝ፣ እሺ ይሁንልህ ነው እንደሚባለው። ይሄን አድርግ፣ ይችን ጠብቀህ፣ ይችን ጠብቀህ፣ ይችን ጠብቀህ ተብሎ ነው የሚሰጠው። ስለዚህ በእነማን ነው የወጣችው? እንደው በጣም ግልጽ ነገር እኮ ነው። ለዚህ ነው ከምዕራባውያን የመጣችው። يعني الإحداث في الدين والتشبه بالكفار كافيان في القطع بأنها بدعة محدثة ለመሆኗ ይሄ አጭር በቂ በቂ ነው። ዒባዳ ናት ዒባዳ አይደለችም የሚጠይቁ እኮ በዚህ ነው። ቢድዓ ናት ለማለት بذاتها ምንድን ነበር የሚለው? وبذاتها بنفسها ራሷ በራሷ ዒባዳ ናት ዒባዳ አይደለችም ይላሉ። አይ በራሷ ዒባዳ አይደለችም ካልካቸው በቃ ቢድዓ አይደለችም። በዚህ በኩል ብቻ ነው የቢድዓን ቀዳዳ የሚያዩ። መንሃጅ ከሆነ ነብዩ عليه الصلاة والسلام ያላስቀመጡት መንሃጅ ከሆነ ወይንም ተሸቡህ ከሆነ ይሄ ከሆነ ምንድነው የሚሆነው? እንኳን ስንት ምን ነገር እያለባት انتخابات እያለባት ተሐዙብ እያለባት ولاء براء ضيق እያለባት تحت قانون وضعي እያለባት ይሄ ሁሉ መዓት ይሄ ሁሉ ኮተት እንዛዝላ ተሸክማ አይደለም እንደው ተሸቡህ ብቻውን ይበቃታል። በቃ ቢድዓ ናት። ለምን لأنها تشبه بالكفار በቃ አለ። አራት ነጥብ በዙ ትዘጋዋለህ። ይኸው ልንገራቸው كما قال شيخ الإسلام ابن تيمية رحمه الله في الاقتضاء መጀመሪያው ጁዝእ ላይ ከ476 እስከ 477 እንዲህ አሉ። وأما القسم الثالث አሉ ሌሎች ክፍሎችን ተናገሩና وهو ما أحدثوه من العبادات እነሱ ያመጡት አዲስ من العبادات እነሱ አዲስ መጤ ያደረጉት አምልኮ أو العادات ወይ ተለምዶ ዓዳት ይዛችሁልኛል አስምሩበት። أو العادات أو كليهما ወይ ሁለቱንም ዒባዳም ዓዳትም እነማን ያመጡት አይሁዶች። فهو أقبح وأقبح ይላል። አስጸያፊ አስቀያሚ ስነ ምግባር ነው አሉ። فإنه لو أحدثه المسلمون እስኪ ስሙ አሉ ሙስሊሞች እኮ አዲስ ቢያመጡት لقد كان يكون قبيحا ሙስሊሞች ቢያመጡት እኮ አዲስ መጤ ከሆነ አዲስ የመጣ የተፈጠረ ነገር ከሆነ ሙስሊሞች እንኳን ቢያመጡት ምን ነበር? አስጸያፊ ነው። فكيف إذا كان ممن لم يشرعه نبي قط አንድ ነብይ ያልሄደበት አካሄድ بل قد أحدثه الكافرون فالموافقة فيه ظاهرة القبح በል እንደውም ያመጣው ኩፋር ነው። ኩፋር ካመጣው ነገር ጋር ማመሳሰል ይሄ በጣም أشد قبحا አስቀያሚነቱ የከፋ ነው ይላሉ ኢማም ኢብኑ ተይሚያ رحمه الله። ማንኛውንም ነገር እኮ ነው። አሁን ጀምዕያ ውስጥ አትገባም። በደንብ አድርገህ ክተታት። እንደው ከነ ፀጉሯ ነው የምትገባው፣ ከነ ፀጉሯ። فهذا أصل وأصل آخر ሌላም أصل አለ። ምን وهو أن كل ما يتشابهون فيه من عبادة እነሱ ጋር የሚመሳሰሉበት አምልኮም ይሁን አደትም ይሁን ወይ ሁለቱም ይሁን አሉ فهو من المحدثات አዲስ መጤ ነው አሉ في هذه الأمة ومن البدع ከፈጠራና አዲስ ከመጣ ነገር ይቆጠራል። إذ الكلام فيما كان من خصائصهم እነሱ ያመጡትና እነሱ የተለዩበት የታወቁበት። وأما ما كان مشروعا لنا ለኛ መሽሩዕ ሆኖ ሰለፎቻችን ሰርተውት እነሱ ቢሰሩትና ቢናገሩት ምን አይሆንም? ቢድዓ አይሆንም። ለምሳሌ እኛ ይሄንን አስረዝሙ ተብለናል። መጡና ቀሳውስቱ ወይ የሆነ የሆኑት አሳደጉ። እኛ ጋር ተመሳስሏል ተሸቡ ስለሆነ ብለህ ትላጫለህ አትላጭም። እኛ መሽሩዕ እኛን መሰሉ ነው የሚባለው። እኛ እነሱን መሰልን ሳይሆን መሰሉ እኛ እነሱን መሰልን ሳይሆን እነሱ እኛን መሰሉ ነው የሚባለው። ስለዚህ ይሄ ችግር የለም። መሽሩዕ ያልሆነ ነገር ታዲያ ጀምዕያ መሽሩዕ ናት እንዴ? መሽሩዕ አይደለችም። እነሱ ናቸው የፈጠሯት። የነሱ ሴራ ናት፣ የማሶንያ ሴራ ናት። አልማንያን ዲሞክራሲን ተከትላ የምትመጣ ናት። ያንን ሁሉ ኮተት ተሸክማ ነው የመጣችው። ይሄ እስላም ውስጥ ይሄ እስላም ሸርዖታል እንላለን። በምንም አይነት መልኩ ይህንን የሚያረጋግጡም አይመስለኝም። ድሮ ድሮ ይቻላል ነበር የሚሉት ዝም ብለው በኢጥላቅ። አሁን ግን ዶሩራ ነው ዶሩራ ነው ዶሩራ ነው ማለት ጀምረዋል። فجميع الأدلة الدالة من الكتاب والسنة والإجماع على قبح البدع ሐዲስም ቁርአንም ኢጅማዕም እንደሚጠቁመን ቢድዓ በጣም አስቀያሚና አስጸያፊ ስነ ምግባር ነው። በሐራምም ይሁን በከራህም ይሁን አስቀያሚ የሆነ ነገር ነው። تندرج هذه المشابهة فيها ኩፋሮች ጋር መመሳሰል የሚባል ሁሉ እዚህ ውስጥ ነው የሚገባው፣ ቢድዓ ውስጥ ነው የሚገባው። فيجتمع فيها أنها بدعة محدثة ومشابهة للكافر ይሄ ይሰበሰብበታል። አንድ ላይ ነው የሚሰባሰብበት። ስለዚህ አንደኛ ቢድዓ ናት፣ ሁለተኛ እነማንን መመሳሰል ነው። وكل واحد من الوصفين يوجب النهي እያንዳንዱ ቢድዓ መሆኑ ያስከለክላል። እንደገና ደግሞ ምን መሆኑ ያስከለክላል። እንደገና ኩፋሮች ማምጣታቸው ራሱን የቻለ ሙስተቂል የሆነ መከልከያ ነው። ይህንን ብለው ሸህ ብዙ ሂደዋል። ولو كانت في السلف እንተ إذ المشابهة منهي عنها في الجملة ولو كانت في السلف እንኳ ብትሆን ተሸቡህ ካለበት አይቻልም ነው። ድሮ ተሰራ እንኳ ቢባል አይቻልም ተሸቡህ ካለ። والبدعة ደግሞ منهي عنها في الجملة ولو لم يفعلها الكفار ቢድዓ ደግሞ ኩፋሮችን ባይሰሯት ቢድዓ ከሆነች ክልክል ናት፣ ክልክል ናት። ሁለቱም ሙስተቂል ሊሆኑ ነው። በሁለቱም የሚገርመው ደግሞ ሁለቱም ማን ላይ አለ? ጀምዕዮች ላይ አንደኛ ሙብተዲዓ ናት፣ ሁለተኛ ተሸቡህ ቢልኩፋር ናት። በሁለቱም ትከለከላለች። በሁለቱም ቢድዓ ውስጥ ነው የምትማገደው። በሁለቱም ማለት ነው። ተግባባን አይደል? አጠር ያለች ሶስተኛዋ እንደሌላችሁና ይበቃል። አልኢህቲያል ሶስተኛ መፋዚር ጀምዕያ ውስጥ ያለ ገንዘብን መሰብሰብ፣ ገንዘብን ለማካበት ምን ማድረግ፣ የተለያዩ ዝግጅትን መጠቀም። በቃ ገንዘብ ማግበስበስ ብቻ ነው እነሱ ገንዘብን ማግበስበስ ብቻ ዓላማቸው ግባታቸው ገንዘብን ማግበስበስ የጀምዕዮች ዓላማና ግብ ይሄ ነው። ማግበስበስ የቻለ ረኢሷ የሆነ ወይንም ደግሞ ጸሐፊዋ የሆነ ራሱ በራሱ ተጠቃሚነት አለው። ሌላው ደግሞ ጀምዕያ ውስጥ የሆነ ወይ በመጽሐፍም ይሁን ሲዲዎችን እንትን በመለቀቅም ይሁን መሸጥ፣ በዚህ በማራገብ ዱንያን መሰብሰብ የተለያየ ነገር እኮ ነው የሚፈጥሩት። የቲሞች በማለት ለኢዳቸው እንድረስላቸው በማለት መስጊድ እንገንባ በማለት ወይንም ደግሞ አዛውንቶች አሉብን ደካሞች አሉብን በማለት የሆነ ብቻ የሆነ ዘዴ ፈጥረው ገንዘብ ማግበስበስ፣ ይሄ የጀምዕዮች ባህሪ ነው። የጀምዕዮች ባህሪ ነው። የሚገርመው እዚህ ታገኙት ማለት ነው ማስታወቂያ ምናምን ነገር ብለው ማለት ነው። የሰለፍያ ወጣት ማህበር አባላት በሙሉ የማን ወጣት አባላት? የሰለፍያ ወጣት ማህበር አባላት በሙሉ የጥቅምት ወር ወርሃዊ ክፍያ ከዛሬ ጀምሮ ለ3 ቀናት ያህል በሰለፍያ መጽሐፍት መደብር ድረስ በመምጣት እንድትከፍሉና ውዝፍ ክፍያ አሁን እዳው ሳይሆን ውዝፉ እነሱ ናቸው ውዝፎቹ። አውዙ ይኸው እዚህም ራሱ የሰለፍያ መረዳጃ ማህበር ውዝፍ ዕዳ ያለባቸው ሰዎች ስም ዝርዝር ይላል። ስም ዝርዝሩ ላውጣው። አውዙ ቢላህ ገና የፈቃዱን ቦታው ላይ አሁን የሰለፍያ ማህበር እኔ እኮ በጣም የሚያስጠላኝ የሰለፍያ ያለችው ጽሁፍ እንደዚህ እያደረጉ ወጣ። ይሄኔ አንተ ቆይ ሶደቃም ማሰብ እንደዚህ አይነት ተደርጓል ውዝፍ ዕዳ እስከመባል ድረስ ለሚስኪን እኮ ነቢ አለይሂ ሰላቱ ሰላም ያስቡ ነበር። ሶሐቢዮች እኮ ያስቡ ነበር። የዛን ጊዜ የትም የለም እንዴ? የዛን ጊዜ ጂሃድ እንደውም ጂሃድ የነበረው እኮ የዛን ጊዜ እኮ ነው። ያ ሁሉ ቀውጥ ስንት በሽተኛ አለ፣ ስንት መሳኪን አለ፣ ስንት ባሏ የሞተባት ሴት አለች። የዛን ጊዜ ወጣቱ እየተሰበሰብክ አባል አባል መስረተው ውዝፍ ዕዳ ያለባቸው አሉ እንዴ ነቢ አለይሂ ሰላቱ ሰላም። ምን አይነት ተሰውል ምን አይነት ልመና ነው? እንዴት ያስጠላል! ደግሞ የሰለፊያ ወጣቶች ማህበር ግልጽ ነው አይደል? አላህ Subhanahu Wa Ta'ala ወአቱል የታማ አምዋለሁም ለምን እንደሆነ ታውቃላችሁ? ይሄን ሁሉ ያደረገው አቋራጭ እኮ ነው። ሰው ስራ እየፈጠረ እኮ ነው። ወጣቱ የሆነ ነገር ሲከብደው የሆነ ነገር ሲያጣ ምን መፍጠር ጀመሩ?
በቃ ንግድ አላዋጣ ሲላቸው፣ የሆነ ነገር አላዋጣ ሲላቸው ጀምዕያ መስረት አድርገን እኮ የተወሰነ ነገር በቃ እንደዚህ ብንል በዛው ስም እዛው እያግባባን ለራሳችንም ደመወዝ፣ ምክንያቱም እየለፋን ነው፣ ድሆችን ሰብስቡ ለድሆች ኺድማ እያልን ነው። ስለዚህ ይላሉ። የራሳቸውንም እዛው እያቻቻሉ በዛው ለማስኬድ ማለት ነው። ይሄ እኮ ነው ዑለማዎች ያገኟቸውም የደረሱባቸውም በዚህ ነው። ኢማም ሙቅቢል፣ የኢማም ሙቅቢል ንግግር እንደው በቂያችን ነው። ወላሂ በዚህ ላይ እንደው በስፋት ነው የተናገሩት። ገንዘብ ምን ያክል የኩዌት ገንዘብ ምን ያክል እንዳማለላቸው ሰዎች ስንቱን እንደወሰደው ኢማም ሙስነድ ኢማም አህመድ፣ የኢማም አህመድን ሙስነድ እንዲሁም የነሳኢን የተለያየ ተዕሊቅ ያደረጉ ስንት የሰሩ ሰዎችን ወስዷቸዋል። ምንድነው የወሰዳቸው? ዲናር፣ የኩዌት ዲናር። استمالتهم دنانير الكويت። إن الذين يأكلون አላህ سبحانه وتعالى እንዲህ ይላል፣ إن الذين እነዛ يأكلون أموال اليتامى የየቲምን ገንዘብ የሚበሉ ጀምዕዮች ስሙ። إن الذين يأكلون أموال اليتامى የየቲምን ገንዘብ የደካማን ገንዘብ የሚበሉ እያለ ነው አላህ። ظلما በበደል የሚበሉ إنما يأكلون في بطونهم نارا እሆዳቸው እዚህ አስገቡ እየጠቀጠቁ እየበሉ ያሉት እሳት ነው። وسيصلون سعيرا ተቀጣጣዩ ጀሃነም ውስጥ ይገባሉ እያለ አላህ እየዛተ ነው። اتقوا الله አላህን ፍሩ፣ አላህን ፍሩ። በድሆች ስም፣ በመሳኪኖች ስም፣ በየቲሞች ስም እየሰበሰባችሁ የምትጠቀሙትን ነገር አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩት። ነቢዩ عليه الصلاة والسلام የተናገሩት አለ፣ ኢማም ቡኻሪ በዘገቡት ማለት ነው። ምን ይላል? عن ኸውላ አልአንሳርያ رضي الله تعالى عنها قالت سمعت النبي صلى الله عليه وسلم يقول መላእክተኛውን ሲሉ ሰምቻለሁ። إن رجالا ሰዎች አሉ يتخوضون في مال الله بغير حق በማያገባቸው ነገር በአላህ ገንዘብ ውስጥ የሚገቡ ጣልቃ فلهم النار يوم القيامة የቂያማ ቀን ለነሱ እሳት ተረጋግጦላቸዋል ይላሉ መላእክተኛው ነብይ عليه الصلاة والسلام ማለት ነው። በማያገባቸው ነገር ምን ውስጥ የሚቀላቀሉ ሰው ገንዘብ ውስጥ፣ ሰው ገንዘብ ውስጥ። ለዚህ እኮ ነው ታላቁ ዓሊም ፈውዛን አልፈውዛን ምንድን አሉ? አልሰማችሁም እንደ ድምፁን? አይ ዘካተል ፊጥርን ጀምዕዮች አምጡ እያሉ ነው፣ እኛ እንሰጣለን እያሉ ነው ሲሏቸው ምንድን አሉ? ما فوضهم من الذي فوضهم على جمع الصدقة በመሰብሰብ ላይ ማነው ኃላፊነት የሰጣቸው? ማነው ኃላፊነት የሰጣቸው? ተውት፣ ዘካ የሚሰጥ ሰው ሁሉ በራሱ ውስጥ እረፉ ነው እኮ አሉ። እረፉ እናንተ። ማነው እነሱን ኃላፊነት የሰጣቸው? ለነሱ ብትሰጥ ራሱ ከዲማ ላይ አይወርድልም ነው የተባለው። ለምን? الله أعلم የት እንደምትሄድ እኮ ነው ያሉት። ሐታ ዑለማዎች ራሱ እኮ ዑለማዎች ምን እያሉ ነው? ጀምዕዮች ወደ የት አቅጣጫ እየሄዱ እንደሆነ አብዛኛው ዑለማ ያውቅባቸዋል። እየደበቁ እየሸሸጉ ዑለማዎች ለነሱ ጥሩ እንዲሰጡላቸው አንዳንዶቹን እስጢያድ እያደረጉ እያስገቡ፣ በዚህ ነው ፈትዋ ለማግኘት የሚሯሯጡት፣ ፈትዋ ለማግኘት የሚሯሯጡት። ይኸው ነቢ عليه الصلاة والسلام የተናገሩት አለ። እብነ ሉብትያ የሚባለው ሰውዬ አንድ ጊዜ ነቢ عليه الصلاة والسلام استعمل رسول الله صلى الله عليه وسلم رجلا على صدقة بني سليم يدعى ابن اللبتية የሚባልን ሰው ኃላፊነት ሰጡትና ሂድና ዘካ ሰብስበን አሉ። فلما جاء حسبه ልክ ሲመጣ ነቢ عليه الصلاة والسلام ያው እንትን አሉ፣ ተሳሰቡት። እንዴት ነው ያመጣኸው? የቱን ነው ምን እያሉ قال هذا مالكم ይሄ እናንተ ነው አለ። ይሄ ለዘካ የሰጡኝ ነው የእናንተ ነው አለ። ተመልከቱ። وهذا هدية ይቺ ደግሞ ለኔ የመጣች ሀዲያ ናት አለ። فقال رسول الله صلى الله عليه وسلم መላእክተኛው ጫን ያለ ንግግር ነው የተናገሩት። فهلا جلست في بيت أبيك وأمك እናት አባትህ ቤት ቁጭ አትልም ነበር? حتى تأتيك هديتك ሀዲያ እንዲመጣ ለዚህ ቤት ቁጭ ብላ አትጠብቅም ነበር አሉ። إن كنت صادقا እውነትህን ከሆነ እዛ ሂደህ ይሄ ሀዲያ ነው ይሄ የእናንተ ነው። ለምን አግበስብሶ 20 በግ ይዞ መጥቶ ከሆነ አንድ ሁለት ሶስቱን በግ ይሄ ለኔ የተሰጠኝ ስጦታ ነው፣ 17ቱ የእናንተ ነው ሊል እኮ ነው። ይሄንን ሲላቸው ነው ነብዩ عليه الصلاة والسلام ይሄንን ንግግር ጫን ያለ ንግግር የተናገሩት። አሁንም ቁጭ አይደለም የሚሉት እነሱ ሌላን ተመክተው ነው ከሌላ ወግነው ነው የሚበሉትና የሚጠቀሙት። ይሄ ገንዘብ ማለት እነሱን በጣም አደጋ ውስጥ ያስገባቸው ነው። የሆነች ነገር ልንገራችሁማ ኢማም አልኢማም መሐመድ አሚን አሸንቂጢ رحمه الله ያሉት لولده عبد الله አብዱላህ ለሚባለው ልጃቸው እንዲህ ብለው መከሩ። ስሙ ይጠቅመናል። ይሄ ወላሂ ዳዕዋችን የሆነ ነገር ገንዘብ ጋር ስንያዝ መውደቅ እንደሌለብን በጣም ጥንቃቄ ማድረግ እንዳለብን ለአላህ Subhanahu Wa Ta'ala ኢኽላስ አድርገን ለአላህ Subhanahu Wa Ta'ala ኢኽላስ አድርገን ገንዘብ ወደ ቀኝ ወደ ግራ እንዳያገለባብጠን ለኛ የሚጠቅመን ምክር ነው የሚጠቅመን። ይኸው እንዲህ ይላሉ ለልጃቸው ሲመክሩት ማለት ነው። يا ولدي ልጄ አሉ الدنيا ينبغي أن يبتعد منها ዱንያ ሊርቋት የምትገባ ናት። واحذر من الدنيا ዱንያን ተጠንቀቅ ራቅ። فإنك تراها كالماء المالح ታገኛታለህ ታያዋታለህ። እንደምን እንደ ጨዋማ ውሃ ናት አሉ። إذا شرب منه الإنسان ጨዋማ ውሃ ሰውየው በጠጣ ቁጥር زاد ظمأ ጥሙ እየጨመረ ነው አሉ የሚሄደው፣ ጥሙ አይቆረጥም። አላህ واعلم እወቅ አሉ أن الشيطان يكذب عليك ሸይጣን ይዋሻል፣ ቀጣፊ ነው ሸይጣን። ويضحك عليك ዘወር ብሎ ይስቅብሃል ደግሞ። ويقول لك ይልሃል اجمع ሰብስብ الأموال لكي تتصدق منها ሶደቃ እንድትሰጥ በቀኝ በግራህ ምን አድርግ ይለዋል፣ ሰብስብ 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 ይለዋል። እዋቸውማ አስገቧቸው፣ ሰብስቡ ሰብስቡ። ለምን ሶደቃ እንድትሰጡ ምስኪንን እንዲደርሰው መስጊድ እንድትገነቡ ምን እንድታደርጉ አምጡ እንዳለ እንዳለ ንግድ ላይ እኮ ብቻ አይደለም። تتصدق بها وتبني بها المدارس መድረሳም ትገነባለህ ይልሃል። وتنفق على الأيتام ለየቲሞችም ትሰጣለህ ይልሃል ሸይጣን። والشيطان يضحك عليك ሸይጣን ይስቅብሃል አሉ። يريدك أن تجمع المال وفي النهاية قال ገንዘብን እንድትሰበስብ ያደርግህና መጨረሻ ላይ ምን ትርፋለህና የቱን ትሰጣለህ ይላል። ቆይ የቱን ትሰጣለህ አሁን ቆይ እንጂ ይላል። ولا يستريح جسمك ሰውነትህም አያርፍም እረፍትም አታገኝም አሉ። ولا تتعلم العلم ዕልምም አትማር ከገንዘብ በኋላ የእሷን ጅራት ይዘህ ስትሮጥ ትኖራለህ። ولا تتعلم وتضيع حياتك الدنيا የዱንያ ህይወትህ እንዲሁ እንደተሯሯጥክ ደፋ ቀና እንዳልክ ሳይሳካልህ ሳያልፍልህ ህይወት ያልፋል። ولا رائح تتصدق ولا تنفقها የምትሰጣት ደግሞ የምትሰጠው ነገር የለም፣ ምን የለም ትርፍ የለም፣ ምን አለህና የቱን ትሰጣለህ ይላል፣ ወጪ የምትሸፍነው ይላል። فتبقى عليك الآثام ወንጀሉን ተሸክመህ ትቀመጣለህ። ويضيع عليك وقتك ጊዜህም ይባክናል አሉ። فاحذر يا بني من الدنيا ልጄ ሆይ አደራ የዱንያን ነገር ተጠንቀቃት አሉ። ይሄ من شريط سيرة الإمام الشنقيطي መጀመሪያው record ላይ መጀመሪያው ሲዲ ላይ ይገኛል። አያችሁ የገንዘብን እንትን አያችሁ የገንዘብን አደጋ። ዓሊም ይናገር ዓሊም عن كعب بن عياض إمام الترمذي በዘገቡት سمعت النبي صلى الله عليه وسلم يقول إن لكل أمة فتنة وفتنة أمتي المال ብለው ለእያንዳንዱ ኡማ የራሱ ፈተና ነው። የዚች የኔ ኡማ ፈተና ደግሞ ምንድነው ብለዋል? ገንዘብ፣ ብር። ለዚህ ነው ይሄንን ፍልስፍና እየተፈለሰፈ ገንዘብ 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 ማካበት። አብደላህ እብን አልሙባረክ እብን ዑለያ የሚባለውን ሲመክሩት ረሂመሁላህ እንዲህ ይላል። ይህችን ግጥም ገጥመዋል። ስሙም يا جاعل العلم له بازية يصطاد أموال المساكين اهتلت للدنيا ولذاتها بحيلة تذهب بالدين فصرت مجنونا بها بعدما كنت دواء للمجانين. أين روايتك فيما مضى عن ابن عون وابن سيرين ودرسك العلم بآثاره وتركك أبواب السلاطين؟ تقول أكرهت فماذا كذا زل حمار العلم في الطين ولا تبع الدين بالدنيا كفعل ضلال الرهابين. من قالوا يا جاعل العلم له بازية አንተ እንደ ጭልፊት አድርገህ እውቀትህን የምትጠቀመው ሆይ يصطاد ማደኛ أموال المساكين የሚስኪኖችን ገንዘብ ማደኛ ያደረግከው ሆይ አሉት። እየመከሩት እኮ ነው። احتلت للدنيا ለዱንያ ፈጠራ ፈጠርክላት፣ ዘዴ ዘየድክላት፣ ولذاتها ለጣዕሟ بحيلة በሚገርም ዘዴ ዘየድክላት፣ تذهب بالدين ዲንህም ሙሉ በሙሉ የምታስወግድ የሆነ ዲንን የምትወስድ የሆነች فصرت مجنونا ራስህ እብድ ሆንክ بها በዱንያ አበድክ ሰከርክ بعدما كنت دواء للمجانين የእብዶች መድኃኒት ከሆንክ በኋላ ዓሊም ነበርክ ታስተምር ነበር። የእብዶች መድኃኒት ከሆንክ በኋላ ራስህ አብደህ አረፍከው አሉ። ሱብሃንአላህ። فصرت أين روايتك ያ ዘገባ የት ገባ በል فيما مضى ባለፈው ስታወራው የነበረው عن ابن عون ከታላቁ ከብነ ዐውን وابن سيرين ከነብኑ ሲሪን እያልክ ነቅል ስታደርግ የነበርከው የት ገባ? ودرسك العلم ዕልምን ስትሰበስብ የነበረው بآثاره ጥቅሱን እየተከታተልክ ስትይዝ የነበረው ስለቅም የነበረው ዕልም እንደ የት ገባ? وتركك أبواب السلاطين ባለስልጣን በር አልደርስም ትል ነበረ ፍርፋሪ ለመልቀም እንደው ያ የት ገባ? تقول ትል ጀመር أكرهت ተገድጄ ነው አልክ። فماذا የታለ መገደድ ضرورة كذا زل حمار العلم في الطين እንደዚህ ነው የዕልም መጓጓዣ የነበረው ምን ውስጥ ገባ? እጭቃ ውስጥ ገባ። ولا تبيع الدين ዲንን አትሽጥ بالدنيا በዱንያ ዲንን አትሽጥ።
كفعل ضلال الرهابين እንደዛ መጥፎ የሆኑት ባህታዊዎች እንደሚሰሩት እባክህ። እነሱ ምን አድርገዋል? ሃይማኖታቸውን ሸጠዋል። ሃይማኖታቸውን ሸጠዋል። እና ይቺ ግጥም በጣም ደስ ብላኛለች። እንደው ምንም ስሙኝማ በጣም ደስ ትላለች። በገንዘብ ላይ መሯሯጥና ብር ላይ መባላት፣ እፍቲታን ውስጥ መግባት፣ ገንዘብን ለማካበት፣ የራስን ኪስ ለመሙላት፣ በጀምዕያ በእንትን በመሳኪኖች ስም፣ በድሆች ስም፣ በመስጊድ ስም፣ በእርዳታ ስም ይሄ አደገኛ እንደሆነ ለጀምዕዮች እየተገጠመላቸው አለ። ስሙም። قالوا تصدق لمحتاج ومسكين إلى صناديق أهل الفضل والدين إلى عمائم في الأبواب قد فرشت إلى لصوص بأزياء الرهابين إلى بناء مسجد كي يرسمون به شعار جمعية القوم المآفين كم كاميرات قد صوروا حلقا على موائد إطعام وتموين وصوروا ذود أغنام وقد ذبحت باسم الأضاحي لأيتام ومسجون كم يشحظون بها في كل منطقة عند التجار وأبواب السلاطين هم لصوص شياطين مجندة للاحتيالات من حين إلى حين. إذا رأيت اللحى بترجم الله قالوا تصدق صدقة ስጣሉ لمحتاج ومسكين ለምስኪንና ለሙሕታጅ ለሆነ ለሚፈልግ ኧረ ስጥ ስጥ አሉ። ገንዘብ አውጣ ሀብታሞ ያሉ إلى صناديق أهل الفضل والدين የዲን ሰዎችና ጥሩ ሰዎች أهل الفضل ወደ ተባሉት ወደ እነሱ صندوق አስገባሉ። ወደ እነሱ ሳጥን ይሄ أهل الدين ነው። ወደ እነሱ ሲሰብኩ እንደዛ ነዋ። ታላላቆቹ ኢማሞቹ እኛ ጋር ሸህ ከል የሚባሉ ዳዒ ፉላን ኡስታዝ ፉላን እንዳለ ጊዜውን ሰጥቶ ለዚህ ዲን ልጆቹን ማሳደግ እየቻለ እንትን መነገድ እየቻለ ይኸው ለዲኑ ብሎ እንደዚህ ቆሞ ስለዚህ እንደዚህ ማድረግ አለባችሁ። እነሱ እኮ አሉበት፣ ይኸው ሸህ ከሌ አለበት፣ ሸህ ኤልያስ አለበት ይለዋል። إلى عمائم في الأبواب قد فرشت በር ላይ የተነጠፈች عمائم መስጊድ በር ላይ አስቀምጣ إلى لصوص ወደ ሌቦች ስጡ እያሉ እኮ ነው። بأزياء الرهابين ቅዱስ ቅዱስ የመሰሉ በእነሱ ዝይ የመጡ በቅዱስ ወይንም ደግሞ በባህታዊ ምስል የመጡ إلى بناء مسجد ኧረ መስጊድ ለመገንባት አውጡ كي يرسمون به ምን ሊያደርጉበት ነው? ያንን መስጊድ ሊጽፉበት شعار جمعية القوم المآفين የማፊያ ሰዎችን የእነሱን ጀምዕያ መፈክር ሊጽፉበት። ይሄ መስጊድ የተገነባው በ1923 بجمعية فلان وفلان ይሉና ከስር ይጽፋሉ አይደል? የመስጊድ የተገነባው በማን ነው? بجمعية فلان እንትን ሽዓራቸውን ጻፉበት ማለት ነው። ስለዚህ ይህ መስጊድ ሊታወቅ ነው የለከ ስንት መስጊዶች አሉ ጀምዕያ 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 አቋቋማቸው የሚባሉ። ለዛ كم كاميرات ስንትና ስንት ካሜራ قد صوروا حلقا ስንት ክብን ቀረጹ። ቂራአት ሲቀራ እንደዚህ እዛ አካባቢ ላይ እኛ ቂራአት አቋቁመናል፣ እንደዚህ እየተቀራ ነው፣ ወደ 300 400 ወደ 1000 ሰው እየተከታተለ ነው ምናምን ብለው በሌላ ቦታ ይህንን መስጊድ እናድስ እናስተዋውቃለን። ይሄ ለነማን ነበር ስንጠቀመው የነበረው? ኢኽዋንዮች እኮ ነበሩ። አሁን ደግሞ እነማን ናቸው የሚያደርጉት? ጀምዕዮች። كم كاميرات قد صوروا حلقا على موائد إطعام وتموين ምግብ ሲበላ ማድ ስትጎርስ እንደዚህ ይነሳል። ምስኪኖቹ የቲሞቹ ሲበሉ ያነሷቸዋል። በዚህ በኩል ያነሷቸዋል፣ በዚህኛው በኩል ያነሷቸዋል፣ ከዛ በኩል ያነሷቸዋል። ማባዛት ነው። አንዱ ማድ ስንት ማድ ይሆናል? አራት side ካደረከው አራት ማድ ማለት ነው። አንድ ስድስት ሰባቱን በአራት በአራት ብታባዛው በቃ ብዙ ማድ ነው። እነዚህ ብዙ ያበላሉ ማለት ነው። وصوروا ذود أغنام የተለያዩ እንትኖችን የበግና የፍየል እንትኖችን የወጠጤዎችንና እንትኖችን ማለት ነው የሚታረዱትን አምጥተው وقد ذبحت ታርዳ باسم الأضاحي በኡዱህያ ስም لأيتام ومسجون ለእስረኞችና ለየቲሞች በማለት ይህንንም ታውቃላችሁ፣ ሰምታችኋል። ድምፁ ራሱ ተለቋል። كم يشحذون بها في كل منطقة በየሀገሩ ስንት ስግብግብነትን ስራ ይሰራሉ። عند التجار وأبواب السلاطين ባለስልጣንና ነጋዴዎች በር እየሄዱ ገንዘብ አምጡ። هم እነዚህ ሰዎች አለ لصوص ሌቦች ናቸው። شياطين مجندة የሰለጠኑ ሰይጣኖች ናቸው። የሰለጠኑ የሰውን ኪስ ማስወጣት للاحتيالات من حين إلى حين ከጊዜ ወደ ጊዜ ዘዴ እየፈጠሩ ሰዎችን ምንም ያደርጉ ገንዘብ የሚያስወልቁ። إذا رأيت اللحى للصيد قد نصبت فعذ بربك من شر الشياطين። ጺሙ ረጅም የሆነ ሰው ከመጣብህና ይህንን ነገር ለልመና ሲቆም ካየው فعذ بربك من شر الشياطين أعوذ بالله من الشيطان الرجيم። بطونهم صندوق التبرع كم فيها تكدس أموال المساكين።
بطونهم ሆዳቸው صندوق التبرع የእርዳታ ድርጅት ማጠራቀሚያ ይሄ የእነሱ ሆድ ነው፣ ሳጥን አይደለም። ዝም በለው ይሄ ነው ሳጥን። የመለመኛ ሳጥን እንደዚህ እዛ አንተ የምታስገባው እዛ ነው ኳኳኳኳ የሚለው ውስጥ አይደል? ነገር ግን እዚህ ውጧታል፣ እዚህ ትገባለች። ስለዚህ ሳጥኑ የመለመኛ ሳጥን ይሄ ሆዳቸው ነው፣ ውስጣቸው ነው ተሸክሞ የሚሄዱ። قالوا أنفقوا وارحموا الأيتام إن لهم في الجمعيات شعارا ذا عناوين ያሉ። አረ ወጪ ስጡ፣ እዘኑ፣ ለየቲሞች እዘኑ አሉ። ለነሱ እኮ ጀምዕያ ውስጥ ምን አላቸው አሉ፣ ብዙ ርዕስ ያለው የሆነ መፈክር አላቸው። ጀምዕዮች ረድተዋቸዋል፣ አሳድገዋቸዋል፣ ደረጃ አድርሰዋቸዋል። فلا العراقي في بلواه يعرفهم ولا المساكين في أقصى فلسطين። ነገር ግን እነዚህ ሰዎች ኢራቅም ላይ ያለ ሙከራ ላይ የደረሰ በላ የመጣበት የነሱን እጅ ምንም አላየም፣ እርዳታም አልደረሰለትም። أقصى فلسطين ፍልስጢን ጫፍ ላይ ያለውም ትውልድ ምስኪን እነሱም የደረሳቸው የለም። ነገር ግን እዚህ በፍልስጤሞች በተለያዩ ነገራቶች መንኩባት በዘላዝል የተነሳ በጦርነት የተጠቁትን ለመርዳት በሚል የኛዋ እኮ ትንሽ እኮ ናት፣ ይቺ እኮ ትንሽ እኮ ናት፣ ይቺ እኮ እዚህ ምስኪን የቀበሌ እኮ ማለት እኮ ምንም እኮ አይደለችም። ዓለም አቀፍ እኮ ነው። እንደነ ጀምዕየቱ ኢህያኢ አቱራስ አለ አይደለም? እነዚህ እነ ጀምዕየቱ ቢር ምናምን የሚባል ጀምዕያዎች አሉ። ولا الفقير الذي يأتي بصرته على المقاهي وأبواب الدكاكين ولا الفقير ድሃም አላገኘም። ከረጢቱን በመቃሂ በተለያዩ በሻይ ቤቶችና وأبواب الدكاكين በሱቅ በር ላይ ስጡኝ እያለ የሚለምን እዛ ጀምዕያ ጋር ተሰብስቦለታል። ነገር ግን አያገኝም። እዚህ መጥቶ ይጠይቃል። ነገር ግን ለነማን ተሰጥቶለታል? ለነዛ ተሰጥቶለታል አይደል እንዴ? ነው እንዳባባል ማለት ነው። وإنما تذهب الأموال عندهم كالماء يذهب بين الرمل والطين። የእነዚህ ሰዎች ገንዘብ እንዴት ነው የሚሄደው ከተባለ የእነዚህ የምስኪኖች ገንዘብ እንደ ውሃ ብለው ውሰደው። በምንና በምን? በአሸዋና በጭቃ መካከል እንደሚሄድ ውሃ አይታይም። ውስጥ ለውስጥ ሰረገላ የሚሄድ ውሃ በአሸዋ ውስጥ የሚሄድ ውሃ እዛ አካባቢ የለም ትላለህ። እነሱም ምን ውስጥ ነው የሚያስገቧት? በየት ነው flow የምታደርገው? በባንክ ቤት፣ በባንክ ቤት። سلوا البنوك التي فيها دراهمهم فليس تنطق إلا بالملايين። አረ ጠይቁማ ባንክ ቤቶች እንዳሱ ጠይቁም አለ። فليس تنطق إلا بالملايين በሚሊዮን የሚቆጠሩ እንጂ በመቶ ሺዎች የሚቆጠር አሰማም ስለነሱ አለ። عادت إلى الجامعين العاملين لها أما الفقير له سم الثعالب። ለሰብሳቢዎች ለሰራተኞች ለነሱ ተጠቅመዋል፣ እነሱ ተጠቅመዋል በደንብ። أما الفقير له سم الثعالب ለዚህኛው ግን የእባብ መርዝ፣ ለዚህኛው የድህነት ትርፉ ያገኘው ሌላ ምንም ተበላበት ተበላበት። ይህንን አሉና እንዲህ አሉ نعوذ بالله من زيغ ومن فتن فتنة المال داء العلم والدين። በአላህ سبحانه وتعالى እንጠበቃለን። አላህ ከዚህ ፊትና ጥመት፣ አላህ ከዚህ ፊትና ከዚህ ጥመት አላህ ይጠብቀን። فتنة المال ከገንዘብ ፊትና፣ داء العلم የዕልም በሽታ፣ والدين የዲንም በሽታ ከሆነ። والحمد لله من ذا عف دعوتنا أمثال أعلامنا الغر الميامين። ታላላቅ ዑለማዎቻችንና ዳዕዋችንን ከእንደዚህ አይነት ከገንዘብ ከትርኪ ምርኪና ከገንዘብ በገንዘብ ከመነዳትና የገንዘብ ወዳጅ ከመሆን አላህ የጠበቀን ጌታ ምስጋና ይገባው ይላል። እና ኢንሻአላህ